بسم الله الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد ባለፈው እንግዲህ ስለ ሀጅር በሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ ፈትዋ ውስጥ ያሉትን ቁም ነገሮች በመደገፍ ብዙ ቁም ነገሮችን እያየንበት ሁኔታ ነው ያለው። ይሄ ፈትዋ ስለ ሀጅር የጻፉ ዑለማዎች በአጠቃላይ አህል ሱና የሆኑ ዑለማዎች ስለ ሀጅር የተናገሩበት ኪታቦች ላይ አስደግፈው የሚያመጡት ፈትዋ ነውና በተለይ መጀመሪያ ያሳለፍነው ፈትዋ በደንብ አድርገን ልናየው ትኩረት ሰጥተን ልንመረመረው ይገባል። ሁለተኛው የሚለው ፈስሉን ብሎ ነው የሚለው መጅሙዕ ፈታዋ ላይ የተቀመጠው አቀማመጥ ነው። እሱ ፈስሉን ብሎ ይልና هذا فصل እንደማለት ነው። ፈስሉ የሚለው ይሄ ክፍል ነው እንደማለት ነው። ከለይ ነው። في مسائل إسحاق بن منصور በኢስሐቅ ብን መንሱር መሳኢሎች ውስጥ وذكره الخلال في كتاب السنة ኪታብ ሱና ውስጥ ኸላል ጠቅሰውታል ይላል። في باب مجانبة من قال القرآن مخلوق በሚለው ባብ ስር عن إسحاق ከኢስሐቅ أنه قال لأبي عبد الله ለኢማሙ አሕመድ አላቸው። የዓብደላህ አባት የሚባሉት አልኢማም አሕመድ ናቸው። من قال القرآن مخلوق القرآن مخلوق ብሎ ያለ ሰው ብሎ ሲላቸው ألحق به كل بلية ألحق به كل بلية በላእም በአጠቃላይ በሱ አስጠጋ ማለት ችግር በአጠቃላይ አለበት ብለህ ምን ተረፈው ይሄ ሰው ብለዋል። قلت فيظهر العداوة لهم أم يداريهم አልኳቸው ይላል ኢስሐቅ ብኑ መንሱር የእሱ መሳኢሎች የሚለው እሱ ኢማሙ አሕመድን የጠየቀበት። እናም فيظهر العداوة لهم እነዚህን القرآن مخلوق የሚሉ ሰዎችን القرآن مخلوق የሚለው እንግዲህ የጀህሚያ አባባል ነው። القرآن مخلوق የሚለው ቢድዓ የሚወለደው ከከላም ነው የሚነሳው ጉዳዩ። እንደምታውቁት የአላህ ከላም መክሉቅ ነው ወይስ አይደለም ከሚለው ይነሳል ግጭቱ ማለት ነው። አላህ ከላም አለው ወይስ የለውም? ሐቂቂ የሆነ ከላም እንደዚህ እያለ እንግዲህ ብዙ ችግሮች የተስተዋሉበት ሲፈት የከላም ሲፈት ነው። በዚህ የተነሳ ነው እንደውም ሷሊህ ሼኽ አንድ ኪታባቸው ላይ እንደሚያነሱት አስሓቡል ከላም የተባሉት ወይም አህሉል ከላም እስከ መባል የደረሱት የጀህሚያና የሙዕተዚላ ጀማዓዎች ማለት በከላም ላይ ባላቸው አስተሳሰብ። አልሙሂም ከላም ላይ ያላቸው አስተሳሰብ ለብዙ ቢድዓዎች የጋበዛቸው ነው። ከዛ ውስጥ አንዱ አልቀውል ቢኸልቅ አልቁርአን፣ ቁርአን መክሉቅ ነው የሚለው አባባል። አልቁርአን መክሉቅ የሚለው ቁርአን መክሉቅ ነው ማለት የጀህሚያ አባባል ነው። ይሄ ማወቅ አለብን። ቁርአን ኪታቡላህ ሙነዘሉ ሚን ዐንዲላህ ሙነዘሉን ዐላ ቀልቢ ረሱሊላህ፣ ይሄ ነው ሊታመን የሚገባው ማለት። ይሄ ቁርአን የአላህ ንግግር ነው፣ ከአላህ ዘንድ ነው የመጣው። ሚንሁ ነዘለ ወኢለይህ የዑድ፣ ወደ እሱ ነው ወደ አላህ ነው የሚመለሰው።
የሚመለሰው ሲባል ሁለት ተፍሲር አለው። ወደ አላህ ነው የሚመለሰው፣ የአላህ ንግግር ነው ተብሎ ነው የሚባለው። አንዱ ይሄ ነው። ሁለተኛ ወኢለይህ የዑድ ማለት አኺሩ ዘማን ተጠቅልሎ ወደ አላህ ነው የሚመለሰው ሐዲስ ስለመጣ። ለማንኛውም እነዚህ እንግዲህ አልቁርአን መክሉቅ የሚሉ ሰዎች ቀላል ቢድዓ አይደለም የተሸከሙት፣ በጣም ትልቅ ቢድዓ ነው። ጃህሚያዎች ይከፍራሉ ማለትም ከ500 በላይ ዑለማዎች ጠቅሰዋል። ኢብኑ ቀይም ረሒመሁላህ እንደዚህ በጣም አደገኛ የሆነ ቢድዓ ያለባቸው ናቸው። ቢድዓ ሁሉም ጥፋት ነው። ኩሉ ቢድዓቲን ضላላ። ነገር ግን ጥፋት የተባለ በአጠቃላይ በአንድ እርከን ላይ አይደለም ያለው። ሽርክና ሰው መግደል እኩል ነው አይደለም? ማለት ዚናና ሽርክ እኩል ነው አይደለም? ዚናና አጅነብይ ማየት እኩል ነው አይደለም? ሐታ አጅነብይ መሳምና ዚና እኩል አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም አጅነብይ የሆነችን ሴት የሳመ የሆነውን ሰሐባ እንዲህ ያሉ ነገሮች የምናነሳው ሚዛናዊዎች እንድንሆን ነው። ያው የምንቀራውም ለዚህ ነው። አስተሳሰባችንን እንድናሰፋ፣ ግንዛቤያችን ሰፊ እንዲሆን፣ ከቁርአን ከሐዲስ ጋር እንድንራመድ፣ ድርቅ እንዳንል የሆነ ቦታ ላይ ወሰጥያ እንድንይዝ አላህ የሚፈልገውን ማለት ነው። እኛ ነፍስያችን የሚፈልገውን እየመረጥን ገርገሩን መያዝ ሳይሆን አላህ የሚፈልገውን የነቢዩን ዓለይሂ ሰላቱ ወሰላም ዲን አዲኑ ሰምሐ የተባለችውን ያችን ገር የሆነችውን የኢብራሂምን መንገድ የሙሐመድን ዓለይሂ ሰላቱ ወሰላም መንገድ ለመያዝ ነው። ስለዚህ እነዚህ ነገሮች ደረጃቸውን መለየት ግድ ነው። አጅነቢ ሴት መሳም ከሷሐቦቹ ይሰማል። ከዛ በኋላ ነቢዩን ዓለይሂ ሰላቱ ወሰላም መጥቶ ጠየቃቸው። ነቢዩ ሰለላሁ ዐለይሂ ወሰለም አሰለይተ መዐና ከኛ ጋር ሰግደሃል ወይ አሉት። አዎ አለ። በቃ ሂድ፣ ኢነላሃ ቀድ ገፈረ ለክ አላህ ምሮልሃል ብለው አሉት። ሰይአ ሰርቷል። ከሰይአ በኋላ የሰራው ሐሰና ምን አድርጎታል? ሰይአውን አብሶታል። ስለዚህ አጅነቢ ሴት ማየት መሳም ከአጅነቢ ሴት ጋር እንደመተኛት ዚና እንደማድረግ አይቆጠርም። ዚና ማድረግ እንደ ሽርክ አይቆጠርም። የነገሮችን ጥፋት ናቸው ነገሮች። የጥፋቱን ግን ልክ ማወቅ አለብን። አለበለዛ ትንሽ ያጠፋውን በትልቁ እንቀጣዋለን። ይሄ ደግሞ ምን ይከታል? ዙልም፣ ተዓዲ፣ ድንበር ማለፍ ይመጣል። የሰረቀና የሸፈተ እኩል አይቀጣም በሸሪዓ። ሽፍታ ሲሆን የሰው ህይወት የሚያጠፋ የሆነው ሽፍታ እንደሰረቀው የሰረቀው እጁ ነው፣ እዚህ ነው የሚቆረጠው። የሰረቀው ደግሞ ከመሸፈት ጋር ጨምሮበት በሽፍታ መልክ ሲሆን እሱ ደግሞ ለወልየል አምር ይተዋል ጉዳዩ እስከ ምን ያደርሳል? እስከ መቀላት ያደርሳል ማለት ነው። ስለዚህ ሁሉም ምን አለው ማለት ነው? ደረጃ አለው፣ ተፍሲል አለው። ቢድዓ ኩሉ ቢድዓትን ضላላ ብለናል። ሁሉም ቢድዓ ጥመት ነው። ግን ቢድዓ ሁሉ በአንድ ደረጃ ላይ ነው ያለው፣ መጠንቀቅ አለብን። ኩሉ ቢድዓትን ضላላ ማለት ቢድዓ ሁሉ በአንድ ደረጃ ላይ ነው ያለው ማለት አይደለም። ከሶላት በኋላ በጀማዓ የሚደረገው ዱዓ ቢድዓ ነው። ቀብር ማምለክ ቢድዓ ነው። ከሶላት በኋላ የሚደረገው ቢድዓና ቀብር ማምለክ ግን በጣም የተለያየ፣ በጣም በመካከላቸው ያለው ልዩነት በጣም የተለያየ ነው። ከሶላት በኋላ የሚደረገው ቢድዓ ከትናንሽ ወንጀሎች የሚቆጠር ሲሆን ነቢዩ ሰለላሁ ዐለይሂ ወሰለም የመጡበት መንገድ ላይ ባለመደረጉ ዱዓ አለ። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ አይነት አኳኋን አላደረጉም። ከሶላት በኋላ ዞረው አሚን በሉ ብለው ያሉበት ሁኔታ የለም። ይሄ ቢድዓተ ኢዳፊያ ይባላል። ይሄ እንደ ትናንሽ ወንጀሎች የሚቆጠር ቢድዓ ሲሆን ሽርክ ደረጃ የደረሰው ቢድዓ ግን ቢድዓቱን ሙከፊረቱን ሙገለዛ ትልቅና የሚያከፍር ቢድዓ ይሉታል ዑለማዎቹ። ይህንን የኢርሻድ መጨረሻ ላይ ሼኽ ፈውዛን ጠቁመው ያልፋሉ። ስንቱ እንደሚነቃ ወላሁ አዕለም። አልሙሂም በሶስት አይነት ደረጃ ቢድዓን ይከፍላሉ። ሙከፊር አለ፣ ሙፈስቅ አለ፣ ሰጋኢር ደረጃ ላይ የሚደርስ ቢድዓ አለ። ቢድዓ ሁሉ በአንድ ደረጃ ላይ አይቀመጥም። የሚያከፍር ቢድዓ አለ፣ ሙፈስቅ የሆነ አለ፣ ሰጋኢር የሆነ ቢድዓ አለ ማለት ነው። አልሙሂም እነዚህ የጀህሚያ ቢድዓ ሙገለጥ ነው ማወቅ አለብን። የአላህ ሲፈት ላይ ነው የሚጫወቱት እነዚህ ሰዎች። ጀህሚያ ሲባል በቃ የሉም ማለት ነው። ጀህሚ ሰፋን በጊዜው እኮ ታርዶ እሱ በቃ ምናምን ብለን ማለት የለብንም። ዛሬ ላይ የጃህሚያ አስተሳሰብ ራሱን ጃህሚይ ብሎ ባይጠራ በጣም የሚታይበት የሚንጸባረቅበት አለ። አላ ራሲህም ጀማዓቱል አሕባሽ፣ እነዚህ በጣም ጃህሚያነት ከስር መሰረታቸው የመጡበትና አጠቃላይ ኪታቦቻቸው በአጠቃላይ የጃህም ብኑ ሰፍዋን ቅብዥር የሰፈረበት ነው። ቃለ ታዲያ ስለነዚህ ሰዎች ነው ዩዝሂሩ العداوة لهم أم يداريهم፣ ጥላቻን ለነሱ ግልጽ ያደርጋል ወይስ ዩዳሪህም እነሱ ጋር ይስማማል ብሎ ሲሏቸው አህሉ ኹራሳን ላ የቁሙነ ቢሂም፣ አህሉ ኹራሳን እነሱን አይችሏቸውም። ማንን? እነዚህን አልቁርአኑ መኽሉቅ የሚሉትን አይችሏቸውም ብለው መልሰዋል። አዳዋን ለማንጸባረቅ አይችሉም። ስለዚህ ምንድነው ማድረግ ያለባቸው? አለማንጸባረቅ ነው። ይህን ያክል ቢድዓ እያለባቸው እንግዲህ የቢድዓውን ትልቅነት ነገር وهذا الجواب منه مع قوله في القدرية ቀደርያ ላይ ከማለታቸው ጋር ኢማም አሕመድ لو تركنا الرواية عن القدرية ከቀደርያዎች ሪዋያን ብንተው ለተረክናሃ من أكثر أهل البصرة ከበስራ ሰዎች እኮ ሐዲስ ላናወራ ማለት ነው። ከበስራ ሰዎች ከብዙዎቹ አነ አክሰር ከብዙዎቹ ሐዲስ ላናወራ ነው ማለት ነው ብለዋል። ለምን? የበስራ ሰዎች አብዛኞቹ ምን ስለሆኑ? ቀደርያዎች ስለሆኑ ማለት። ወመዓ ማ ካነ ዩዓሚሉሁም ቢሂ ፊል ሚሕና በሚሕናው ዘመንም እነሱን ሙዓመላ ሲያደርጉባቸው ከነበረውም ነገር አንጻር ሚን الدفع بالتي هي أحسن በጣም መልካም በሆነው መመለስ ወሙኻጠበቲህም እነሱን ማናገር ቢልሑጀጂ በሑጃዎች እነሱን ማናገር አንዱንም ሳያኮርፍ ያናግሯቸዋል። እነ አሕመድ ብኑ አቢ ዱአድን የመሰለ ማለት ነው። የሙዕተዚላዎች ሙፍቲ የነበረው አልኢማም አሕመድን ሲያስገርፍ የነበረው እነዚህን ሁሉ ካንተ ጋር አላወራም ሙብተዲዕ ነህ አንተ አላሉ፣ ያናግራሉ። ኢማም አሕመድ ቀርበው እሱ ይናገራል፣ ከዛ በኋላ መልስ ይሰጣሉ። አንዳንዴ መናገር ሲያቅተው هذا كافر ملحد زنديق اضربه يا أمير المؤمنين اضرب عنقه አንገቱን ብለህ አሳርፈን እያለ ያንን አሚር አልሙእሚኒን በጊዜው የነበረውን መንግስት ባለስልጣን ሲማጸን የነበረው ይህ ሙፍቲ ነው። የሚናገረው ነገር ሲያጣ ማለት። እዚህ ላይ አንድ ነገር ትዝ ይለኛል። አህሉል ቢድዓ ሁልጊዜ ማወቅ ያለብን ለአህሉ ሱና ከሌቦች የበለጠ ወንጀል ካለባቸው ሰዎች የበለጠ ሹብሃ ያለባቸው ሰዎች ዓዳ አላቸው፣ ጠላትነት አላቸው።
አልኢማም አሕመድ እስር ቤት በገቡ ጊዜ በስርቆትና በመሳሰለ የታሰሩ የሆኑ ሙስሊሞች አንተ ሐቅ ተናግረህ ነው የታሰርከው፣ እኛ ባጥል ስንሰራ ስንዘርፍ ስንሰርቅ ነው የታሰርነው እና ጠንክር እያሉ ያበራቷቸው ነበር። ቤተ መንግስት ውስጥ ግን የሚያስደበድቧቸው ማን ነበሩ? አህሉል ቢድዓዎች ነበሩ ማለት ነው። የመጨረሻ አላህ ይገላግለኝ ብለው ዱዓ ያደረጉበትና አላህም ዱዓቸውን ተቀብሎ የገደለላቸው አንድ በሪ የመጨረሻ ዛሬ ላይ የማይቀበለኝ ከሆነ ይሄ ቁርአን መክሉቅ ነው የሚለውን አስተሳሰብ ዛሬ መሞቻ ይሆናል ብሎ ከዚህ በፊት ሰዎችን በጣም ያመረረባቸውን ሰዎች እልሁን ለመወጣት ራሱ ይገላቸው ስለነበር የቆዳ ምንጣፍ አስነጥፎ ሰይፉን መዞ እየጠበቃቸው ባለበት ሁኔታ ነው አላህ እሳቸው ከታሰሩበት እስከሚመጡ ሞቶ መሞቱ የተሰማው ማለት ነው። መንገድ ላይ ዱዓ አደረጉበት። ያ አላህ ይሄ ባሪያ ትዕግስትህን ያሰፋህለት ባሪያ ነው፣ ዱዓዬን ተቀበለኝ ብለው ማለት ነው። አልሙሂም አላህ አንስቶታል። እዛ ከጀርባው ሌላ መጣ፣ ከጀርባው ሌላ መጣ። በሶስተኛው አላህ ነሰራቸው። እዚህ ላይ ላነሳ የፈለኩት አህሉል ቢድዓ ወንጀል ከሚሰሩ ሰዎች የበለጠ ለአህሉ ሱና ምንድን ናቸው? በጣም ጠላትነታቸው የበረታ ነው። ካጠገብህ ሰግዶ አንተን ለማስገደል ነው እሱ ምን የሚያደርገው ነገሮችን የሚሸርበው። የማይሰግደው ሙስሊም ግን የማይሰግደው ሙስሊም ወይም ደግሞ ይሰግዳል ስርቆት ላይ ምን ላይ የሚሳነፈው እነዚህን የአላህ ሰዎች እነዚህን የእነሱን ባልሰርቅ ይሻለኛል ይላል። መስጊድ መድረሳ ምናምን ስትል ሊያዋጣ ይሞክራል ሰርቆ ማለት ከእንትኑ የተነሳ ከውስጡ ርህራሄ የተነሳ ማለት። አህሉል ቢድዓ ግን እንደዚህ የሚባል ጨዋታ የላቸውም ከአህሉ ሱና ጋር ማለት። ይህም ማወቅ ያስፈልጋል። ቢድዓ ሰዎቹን ይጋልባልና ነው። የትኛውንም ሰው ቢድዓ ውስጡ ካለ ቢድዓው ነው ሰውየውን የሚሳፈረው። ቢድዓው ያስለፈልፈዋል ለጅል። ቢድዓው ሰዎችን እንዲጠላ ያስደርገዋል። የተለያዩ የሆኑ ጥፋቶች ላይ ይጋብዘዋል ማለት ነው። ለቢድዓው ብሎ ያስገደላቸው ሰዎች፣ ያሳሰራቸው ሰዎች ወይም ደግሞ እያንገላታቸው ያለው ሰዎች ምናምን ልክ እሱ የሚያስበው ምንድን ነው? ፊ ሚዛን ሐሰናት ይሄ የሆነ ነገር እያስቀመጠ እንዳለ በሐሰና ሚዛኑ ላይ የሆነ መልካም ስራ እያስቀመጠ አድርጎ ነው የሚያስበው ማለት ነው። አህሉ ሱናን አዛ ሲያደርግ። ስለዚህ ሁለቱ ይለያያል። እኛ ለሸይጣን ብለን ሰብር ስናደርግ አንተ ለአላህ ብለህ ሰብር እንዳታጣ እያለ የሚመክራቸው ፋሲቁ ነበር ኢማሙ አሕመድ። የሚያስገርፋቸው ደግሞ ጠምጣም ጠምጥሞ አህለል ቢድዓ የሚያስገርፋቸው ነበር። ግመል ቢገረፍ ይሞተዋል የተባለ አይነት ግርፋት ያስተናገዱት ማለት ነው። ሙሐመድ ብን ኑህ የሚባል ጓደኛቸው ከዑለማዎች መካከል ትላልቅ ከሚባሉት መንገድ ላይ ሲያንገላቱት ነው የሞተው በዚህ ፊትና ከኢማም አሕመድ ጋር አብሮ የነበረ ማለት ነው። እና አህሉል ቢድዓ ቀላሎች አይደሉም። ቢድዓቸውን ለማስተግበር ብለው የማያደርጉት ነገር የለም አህል ሱና ላይ ይሄ መታወቅ አለበት። ግን እነሱ አደረጉ ብለህ ደግሞ አንተም ድንበር ኃላፊ መሆን የለብህም። ሰዎችን خالق الناس بخلقك لا بأخلاقهم፣ በእነሱ ስነ ምግባር ሳይሆን በአንተ ስነ ምግባር ተኗኗራቸው። ዲኑ የነገረህ ስነ ምግባር አለ አይደለ? በዛ ነው የምትኗኗራቸው እንጂ በእነሱ ስነ ምግባር አለ። እነሱ እንደዚህ እያደረጉ ይላል አይደል? አንዳንዱ ወንበር እየቀጠቀጠ እነሱ እንደዚህ እያደረጉ እነሱ እንደዚህ እያደረጉ እየተባለ ሌላ አንተ የእነሱ መስመር መከተል የለብህም። አንተ ተተቢዕ ሱና ተተቢዕ አልኪታብ ወሱና አላሁ የንሱር። ኪታብን ሱናን ትከተላለህ፣ አላህ ይነስርሃል። ስሜትን እየተከተልክ ወይም ደግሞ እነሱን እየተከተልክ ለነሱ አጸፋ እሰጣለሁ በምትልበት መንገድ አላህ ይነስርሃል። ሲጀመር ሐቅ አላህ ይፈትናታል፣ መጨረሻ ላይ ግን ይነስራታል። ይሄ መታወቅ አለበት።
ናም ታዲያ ወሙኻጠበቲህም ቢልሑጀጅ ዩፈሲሩ ይሄ ሁሉ ከነሱ ጋር የሚያደርጉት ሙኻጠባ ንግግር፣ ሑጃ እያነሱ የሚናገሩት ንግግር፣ የበስራ ሰዎችን እንደዚሁ ከነሱ ሐዲስን አንተውም ብለው ማለታቸው የመሳሰለ يفسر ما في كلامه በንግግራቸው ውስጥ ያለውን ይፈስራል። በኢማሙ አሕመድ ንግግር ውስጥ من هجر وأفعاله ما في كلامه وأفعاله በተግባራቸው ውስጥ ያለውንም ነገር ይፈስርልናል። من هجرهم እነሱን ሀጅር ማድረግን የመሰለ والنهي عن مجالستهم ومكالمتهم እነሱን ከመቀማመጥ እነሱን ከመነጋገር ሀጅር ማድረግን የመሰለ ይሄንን ይፈስርልናል ማለት ነው። ለምን እንዳደረጉት ሀጅር ሲያደርጉ ለምን እንዳደረጉ፣ ሳያደርጉ ሲቀሩ ደግሞ ለምን እንዳላደረጉ ይፈስርልናል። حتى هجر في زمان حتى هجر ሀጅር እስካደረጉ ጊዜ ሀጅር እስካደረጉ ድረስ ወይም ደግሞ في زمن በዘመን غير ما أعيان من الأكابر غير ما أعيان من الأكابر غير ما አንድ ያልሆነ አዕያን ሰዎችን من الأكابر ከአካቢሮች ከትላልቆች وأمر بهجرهم እነሱን ሀጅር በማድረግ ደግሞ አዘዋል። لنوع ما من التجهم لنوع ما ለሆነ ነገር አለባቸው ተብሎ من التجهم ከጀህሚያነት። ይሄ ሁሉ እንግዲህ የእሳቸው ንግግራቸው አፍዓላቸው እነዚህ ነገሮች የኢማሙ አሕመድን መዝሀብ ሙሉ ለሙሉ ያላቸውን መዝሀብ ይገልጻሉ ነው። ከታች ያለው የበለጠ ያብራራዋል። ከዛ ቀጥሎ ኢብኑ ተይሚያ ረሒመሁላህ ምን ይላል? ፈኢነ ልሂጅረተ ሂጅራ የሚባለው ነገር ነውዑ ሚን አንዋዕ ተዕዚር ሂጅራ ሀጅር ይባላል። ይሄ ለምን ሀጅር አላለም እንዳትሉ የለመድኩት ለምን አይሆንም አይባልም። ሂጅራ ብለው ተናገሩ። ሀጅር ለማለት ነው የፈለጉት። ፈኢነ ልሂጅረተ ሲጀመር ሂጅራ ራሱ ሚነል ሀጅር ነው የተወሰደው፣ እሱም ተርክ ነውና ሀገርን መተው ነውና አንስተናል ከዚህ በፊት። ፈኢነ ልሂጅረተ ሂጅራ ነውዑ ሚን አንዋዕ ተዕዚር ሀጅር ማለት ከቅጣት አይነቶች አንድ ነው። ወልዑቁባ ከቅጣት አይነቶች ያው ነው። ሚን አንዋዕ ተዕዚር ወልዑቁባ እዛው ላይ አጥፎ ይሄ ወልዑቁበቱ ያለው ዝም ብሎ ነው። እዛው ተዕዚር የሚለው ላይ አጥፎ አድርጎ ከስር ማድረግ ነው ትክክል። ነውዑን ሚን አንዋዕ ልሂጅራ التي هي ترك السيئات ወደዚህ ነውዑን ከሚለው ጀምሮ ደግሞ ነውዑን አይነት ነው። ሚን አንዋዕ ልሂጅረት التي هي ترك السيئات ተርኩ السيئات ከሆነው ውስጥ የሚገባ ሀጅር ማለት ነውዕ ሚን አንዋዕ ተዕዚር ነው። እንደገና ደግሞ ነውዕ ሚን አንዋዕ ተርክ السيئات ከዚህ በፊት እንዳወራን ሁለት አይነት ሀጅር አለ ብለናል አይደል? እሱን ነው እዚህ ጋር ያወራው። فإن النبي صلى الله عليه وسلم قال ነቢዩ صلى الله عليه وسلم ብለዋል፣ المهاجر من هجر السيئات ሙሃጅር ብሎ ማለት መጥፎ ነገሮችን የተወሰው ነው ብለዋል። وقال من هجر ما نهى الله عنه አላህ የከለከለውን የተከለከለ ነው ብለዋል። فهذا هجرة التقوى ይህ የመጠንቀቅ ሂጅራ ይባላል። ምንን መተው ነው? ምንን መተው? ተርኩ السيئات ተርኩ السيئات። በመጀመሪያው አባባላቸው ከዚህ በፊት በነበረው ፈትዋ ላይ ምን ብለው ነበር ይሄን ያስቀመጡት? ምንድን ነው የሚለው? አታውቅም? መጀመሪያ የመጀመሪያው ፈትዋ ላይ ምን ነበር ብለው ያስቀመጡት? ይሄንን ሀጅር ሁለት አይነት ሀጅር አለ ብለው ሲናገሩ الهجر الشرعي نوعان أحدهما بمعنى الترك ለምን ይላል? للسيئات للمنكرات። ስለዚህ للسيئات للمنكرات ያው ነውና هجر السيئات ወይም ደግሞ ترك السيئات ወይም ደግሞ هجر السيئات هجر المنكرات አንድ ማዕና ነው።
እዚህኛው ላይ ምን አለ? ፈሃዛ ሂየ ሂጅረቱ አተቅዋ። በሌላ ስሙ ይሄ ምን ይባላል? ሂጅረቱ ተቅዋ፣ ሀጅሩ አሰይአት የሚባለው ወይም ተርኩ ሰይአት ወይም ተርኩ ሙንከራት ሂጅረቱ ተቅዋ ይባላል። ለመጠንቀቅ ራስህን መጠንቀቅ ነው። ከምን ትጠነቀቃለህ? ወንጀል ላይ ከመውደቅ ማለት። በኸምር ምሳሌ ሰጥተናል። ኸምር አለመጠጣት ራሱ ሀጅር ነው። ኸምርን ሀጅር አደረገ። ቢድዓ አለመስራት ወይም ደግሞ ምሳሌ ከዛ በኋላ ቢድዓ የሚሰራበት ቦታ ላይ አለመቀመጥ፣ ኸምር የሚጠጣበት ቦታ ላይ አለመቀመጥ፣ ይሄ ምን ተርክ አልሙንከራት ነው። ቦታውን ያንን የሚሰራበትን ወንጀል የሚሰራበትን ቦታ ራክ ማለት ነው። إذا رأيت الذين يخوضون في آياتنا فأعرض عنهم حتى يخوضوا في حديث غيره። ይሄ ታዲያ ምንድነው የያዘው ማለት ነው? ሰውየው ተቅዋ ነው የያዘው፣ መጠንቀቅ ነው። ተቅዋ ማለት መጠንቀቅ ነው፣ ሌላ ነገር የለውም እሱ። ስለዚህ ሂጅረቱ ተቅዋ ወይም ደግሞ ተርኩ አልሙንከራት ወይም ተርኩ አሰይአት ወይም ደግሞ ሀጅሩ አልሙንከራት ብለን የምንለው ነው ይሄኛው። ወፊ ሂጅረት ተዕዚር ወልጂሃድ ሁለተኛውን ደግሞ ሂጅራ ሁለተኛውን ሀጅር ምን ይለዋል እዚህኛው ላይ? ሂጅረቱ አተዕዚር ወልጂሃድ የትግልና ያንን ያጠፋውን ሰው ለመቅጣት ተዕዚር። የመጀመሪያው ላይ ምን ብሎ ነበር? ይሄንን ሀጅር ምን ብላ ሂጅረቱ አተዕዚር ነው ያለው አይደል? እንደዛ ነው፣ እንደዛ ነው። ተእዲብ አዎ። ስትናገሩ እኮ ጮህ አትሉም። እኔ በደንብ ጮኻለሁ፣ እናንተ እሺ። النوع الثاني ብሎ ምን ብሎ ነበረ? ከላይ والثاني بمعنى العقوبة عليها ይላል እና ከታች ደግሞ ሲፈስረው النوع الثاني الهجر على وجه التأديب ብሎ ነበር ያስቀመጠው። على وجه التأديب ወረድ ብሎ እዛው ላይ فهنا الهجر بمنزلة هو بمنزلة التعزير ብሎ ገልጾት ነበር። አሁን ምን ይለዋል? ሂጅረቱ التعزير والجهاد። አነጋገራቸው እንግዲህ ሁሉ ጊዜ በአንድ ቃል አልተጠቀሙም ነው እንጂ ያው ነው የመጀመሪያው ፈትዋ ነው የሚደገመው። ግን የበለጠ ደግሞ በተለያየ ገለጻ ሲገለጽ በደንብ ይገባናል። ሁለተኛው ሂጅራ ወይም ሁለተኛው ሀጀር የምንድን ነው? ሰውየውን ያን ያጠፋውን ሰውዬ ለምሳሌ እኛ እሱ ቢድዓውን ሲሰራ አብረን ቁጭ ብለን አላጨበጨብንም፣ ቢድዓም አልሰራንም፣ የእሱ አይነት ቢድዓ ግን እሱን ቅጡት ብሎ አንድ ሰው ቢያነሳሳን ሀጅር አድርጉት ከሌ እሱ እንደዚህ ስለሚያደርግ ሀጅር አድርጉት እና ቅጡት በዚህ በሀጅር ብሎ ቢል ወደ የትኛው ሊያራምደን ነው ማለት ነው? ወደ ሁለተኛው ሀጅር። እሱ ምንድነው? ሂጅረቱ አሁን ባለው ሂጅረቱ አተዕዚሪ ወልጂሃድ በሚባለው በጂሃድና በተዕዚር ሂጅራ ውስጥ ሊከተን ነው። ይሄም አለ ይመጣል ትንታኔው። ታዲያ ሂጅረቱ ሰላሰቲ የሶስቱ ሂጅራ መደረግ አለዚነ ኹሊፉ እነዛ ምን የተደረጉ ይላል የእናንተ ጉዳይ ቆይ ወደ ኋላ የተባሉ። ወአመረ ልሙስሊሚን ነቢዩም ሰለላሁ ዐለይሂ ወሰለም ሙስሊሞችን ያዘዟቸው ቢሀጅሪህም ሀጅር እንዲያደርጓቸው ሐታ ቲበ ዐለይህም አላህ በእነሱ ላይ ተውባን እስካደረገላቸው ድረስ። ፈልሂጅረቱ ታረተን ሂጅራ ታዲያ ወይም ሀጅር አንዳንዴ ተኩኑ ይሆናል ሚን ነውዕ ተቅዋ የመጠንቀቅ አይነት ሀጅር ይሆናል። መጠንቀቅ ማለት ሙብተዲዕ የሆነውን ሰው ለምሳሌ ካሴቱን አለመስማት፣ እሱ የሆነ ቦታ አለ ብሎ እሱን ፈልጎ አለመሄድ፣ በቃ መጠንቀቅ፣ ራስን ማሸሽ። ከዛ መንገድ ላይ ስትገናኝስ ሰላም አለይኩም ማለት ይሄ ከተቅዋ ውስጥ ነው የሚገባው። እሱ ሌላ ሰላም አለይኩም አልለውም ማለት እሱ ሌላ ጉዳይ ነው። ወዴት እየገባህ ነው አሁን? እሱን ወደ መቅጣት እየገባህ ነው ማለት ነው። እየተበየነ ነው አይደል? እሱን እችለዋለሁ ወይ መቅጣት እችላለሁ ወይ አልችልም ወይ ያ መታየት አለበት። ባለፈው እንዳለ ይመጣል፣ እሱም እዚህም ይጠቀማል። فالهجرة تارة تكون من نوع التقوى إذا كانت هجرا للسيئات ያንን ሰይአት መተው ከሆነ ሂጅረቱ ተቅዋ ይባላል። ያን ቢድዓ መተው፣ ሙብተዲዑ ቢድዓውን በሚሰራ ጊዜ አብረህ እዛ ቦታ ላይ ከመገኘት ኸውድ ከማድረግ በአላህ አያቶች ላይ መቆጠብ፣ ይሄ ሀጅር ሊሰይአት ነው፣ ሂጅረቱ ተቅዋ ይባላል። ከማ ቃለ ተዓላ አላህ እንዳለው ወኢዛ ረአይተ አለዚነ የኹዱነ ፊ አያቲና በአንቀጾቻችን የሚዘባርቁትን ባየህ ጊዜ ፈአዕሪድ ዐንሁም ከነሱ ችላ በል ሐታ የኹዱ ፊ ሐዲስን ገይሪህ። እስከ ድረስ ነው ያሁን የተቅዋውን ብቻ ነው ያዘዘው አላህ። ፊ ሐዲስን ገይሪህ እስከሚገቡ ድረስ እኮ እያለ ነው አላህ። ሁሌ ከነሱ ጋር እንዳትሆን አላለም። አሁን እዚህ ልብ ብላችኋል። በዛ በምኑ ሰዓት ብቻ በጥፋታቸው ሰዓት አብረሃል። ወኢማ ዩንሲየነከ ሸይጣን እነሱ በአላህ አያ ላይ እየዘባረቁ ሸይጣን ቢያስረሳህ ፈላ ተቅዑድ ባዕደ ዚክራ ካስታወስክ በኋላ አትቀመጥ መዐል ቀውም ዛሊሚን ዛሊም ከሆኑ ሰዎች ጋር። ሌላ ቦታ ላይ እንዳለው ወማ ዐለ ለዚነ የተቁነ ሚን ሒሳቢሂም ሚን ሸይ የሚጠነቀቁት ከነሱ ከነዛ ሒሳብ ምርመራ ምንም የለባቸውም። የሚጠነቀቁት ምንም የለባቸውም። ተጠንቅቀዋል። እዛ ቦታ ላይ የሉ አብረው ያ ጥፋት በሚከናወን ጊዜ አብረው ቁጭ አላሉ፣ የለባቸው። ስለዚህ ነው ምን የተባለው ይሄ ሂጅረቱ አተቅዋ። ወላኪን ዚክራ ለዓለሁም የተቁን አለ። ወላኪን ዚክራ ነገር ግን አያትቀመጡ እየተባለ አላህ እያስታወሰ ያለው እየገሰጸ ያለው ለዓለሁም የተቁን እንዲጠነቀቁ ነው። ያንን ጥፋት እንዳይሰሩ ጥፋቱ ቦታ ላይ እንዳይቀመጡ። ይሄኛውን ሂጅራ ቢማዕና አተርክ ሊሰይአት ነው ማለት ነው። አንዳንዴ ሰይአውን መስራት ብቻ አይደለም ሰውየውን ሰሪ የሚያስብለው፣ ሰይአው ሲሰራ አብሮ እዛ ቦታ ላይ መገኘት የሆነ ቦታ ላይ ይዘፈናል፣ ይደለቃል እና ሰውየው ገብቶ መሀል ቁጭ ብሏል። ተገዶ ከሆነ አማራጭ የለውም። አሁን አንተ መኪና ለሀጃህ ነው የምትወጣው። ከወጣህ በኋላ ሰውየው ከፈተብህ ምን ማድረግ ትችላለህ? ያንተ አይደለም፣ ምንም ማድረግ አትችልም። ይሄ የተገደደ ሰው ነው። ለዛ ነው ሳሚዕና ሙንሲት ይለያያል። ራሱ እዛ እንሳት አድርጎ የሰማና ለዛ ነገር በደንብ እየተከታተለ አድማጭ ማለት ነው ይለያያል። ሰምተሃል? አንተ ጆሮ ላይ መቼም ጆሮ እንትና እሱም አይደለም የሰማን ያለው ግን ሰማህ እንጂ አላስከፈትክ፣ አልተባበርክ፣ ፈልገህ ሄደህ አይደለም የተቀመጠ። እንደዚህ የሆነ ጊዜ ምን ይኖረዋል? ሰውየው ዑዝር ይኖረዋል። አማ ራሱ መርጦ ሲገባበት እንደሚከፈት ያውቃል። ለምሳሌ እዛ ካፌ ላይ እንደማይዘጉ ያውቃል። ምርጫ አለው። ገብቶ ገባበት። የዚህ ጊዜ ጥፋተኛ። ፈላ ተቅዑድ ባዕደ ዚክራ መዐል ቀውሚ አዛሊሚን ወላኪን ዚክራ ለዓለሁም የተቁን እንዲጠነቀቁ ዘንድ ነው። የሙንከር ተካፋይ ሓضሩ ልሙንከሪ ከማዛ ከፋዒሊሂ ይህንን ብለን ስለዚህ ተርክ ልሙንከራት ሲባል ያንን ሙንከር መተው እንደገና ደግሞ የሙንከሩ ተካፋይ ሆኖ ታዳሚ ሆኖ እዛ ቦታ ላይ እሱ ባይሰራውም ሲሰራ ቁጭ ብሎ ከመከታተል መታቀብ። ፈበየነ ሱብሓነህ አላህ ስብሓነሁ ወተዓላ ገልጿል። አነ ልሙተቂነ ኺላፉ ዛሊሚን ሙተቂኖቹ ከዛሊሞቹ ተቃራኒ ናቸው። መሰላን ዘይድ ሚን ናስ ምሳሌ እንውሰድ። ዘይድ የሚባል ሰው ሙብተዲዕ አይደለም። እከሌ ዘይድ ቢድዓ አለበት ብለህ ታጣለህ፣ የለበትም ትላለህ። ምንድነው ችግሩ?
እከሌን ሀጅር አላደረገም። እከሌን ሰላም ሲለው አንድ ቀን ወዓለይኩም ሰላም ሲለው ሰማሁኝ ብሏል። ታዲያ እኮ አላሁ ተባረከ ወተዓላ ሰውየው ቢድዓን ከተወ ከቢድዓ ሰዎች ጋር ቢድዓቸውን በሚተገብሩ ጊዜ አብሮ እውቅና ሰጥቶ እዛ ቦታ ላይ መቀመጥን ከተወ ምን እያለ እየፈረደለት ነው? አላህ ሙተቂ ተጠንቃቂ ነው። እሱ ተጠንቅቆ ያለ ሰው ከይፈ ተጅዓሉሁ ሙሳዊያን ለዛሊሚን፣ ይህን ሰው ከዛሊሞች ጋር እኩል ማድረግ አይቻልም። ይሄ ሁለተኛው ለቅጣት ተብሎ እኛ አድመናል፣ ያ ሰው ሰላም እንዳይባል እሱ ደግሞ ሰላም ይለዋል ብለህ የምትለው ይሄኛው ሌላ ርዕስ፣ ይሄ ለሌላ ጥቅም የሚመጣ ነገር ነው ማለት። ሙተቂ የሆነው ሰው ከዚህ ከቢድዓው ወይም ከዛ ሙንከር የተጠነቀቀ የሆነው ሰው ሙንከሩ በሚደረግ ጊዜ አብሮ የማይቀመጥ የሆነ ሰው ይሄ ልክ እንደ ዛሊሞች ሊታይ አይገባም። አፈነጅዐሉ ልሙስሊሚነ ከልሙጅሪሚን ላ የስተውን ነው፣ እኩል አይሆኑም። ስለዚህ እነዚህን ዛሊሞችንና ሙተቂኖችን እየተጠነቀቁ ያሉትን ሙንከርን እየተጠነቀቁ ያሉትን እኩል ማድረግ ተገቢ አይደለም። ለዚህ ነው አላህ سبحانه وتعالى فبين سبحانه أن المتقين خلاف الظالمين ይላሉ ኢብኑ ተይሚያ። وأن المأمورين بهجران مجالس الخوض في آيات الله በአላህ አንቀጾች ኸውድ የሚደረጉበትን መጃሊሶች ስፍራዎች ማለት ተጠንቀቁ ተብለው የታዘዙት ሁሙል ሙተቁን ሙተቆቹ ናቸው፣ ያው ተጠንቃቂዎቹ ናቸው። ስለዚህ ይሄንን ታዘው የተጠነቀቁ ቢድዓው ላይ የሌሉ ቢድዓው በሚተገበር ሰዓት በዛ ቦታ ላይ የሌሉ እነዚህኛዎቹ ቢድዓን ተጠንቅቀዋል። ሌላም እንደዚሁ ወንጀል አምጣና ኸምር ሰውየው አይጠጣም፣ የሚጠጣበት ቦታ ላይ እውቅና ሰጥቶ ቁጭ አይልም። ይተቃ አልኸምር ኸምርን ተጠንቅቋል። እንዲህ እያልን ነው የምንሄደው ማለት ነው። ሁሉንም ሙተቂና ዛሊምን እኩል ማድረግ አይቻልም። ወታረተን አንዳንዴ አሉ ተኩኑ ሚን ነውዕ ልጂሃዲ ይሄ ሀጅር የሚባለው ነገር ከጂሃድ ክፍል ይገባል። መቼ ነው? ይኸው ሁለተኛው ሊመጣላችሁ ነው። ሙብተዲዕ የሆነው ሰው አለ። ዘይድ ቅድም ቢድዓን ይጠነቀቃል። ቢድዓ የሚሰራበት ቦታ ላይ እገዛ ከመስጠት ወይም እውቅና ከመስጠት መሀላቸው ቁጭ ብሎ ያንን ቢድዓ ከማየት ይጠነቀቃል አለ። ነገር ግን ሙብተዲዖችን እየቀጣ አይደለም ማለት ሰላም ሲሉት ሰላምታ ይመልሳል የመሳሰለ እየቀጣቸው አይደለም። ልቅጣቸው ብሎ ቢነሳ አቅሙ ቢኖረውና ልቅጣቸው ብሎ ቢነሳ አቅሙ መኖሩ ግድ ነው። ከዚህ በፊት እንዳሳለ አቅሙ ኖሮት ቆይ ልቅጣቸው፣ እነዚህን ሰዎች ከቢድዓቸው እንዲመለሱ ልቅጣቸው፣ ሰውም እነሱ ምንም ጥፋት እንደሌለባቸው አድርጎ እንዳያያቸው ልቅጣቸው ብሎ ቢነሳ ሸሪዓዊውን መሰረት ተከትሎ እስከሄደ ድረስ በዚህ ዙሪያ ላይ ከጂሃድ ባብ ነው የሚገባለት፣ ከጂሃድ ባብ ይገባለት። ወታረተን ተኩኑ ሚን ነውዕ ልጂሃድ የሚለው ይሄ አንዳንዴ ከጂሃድ ባብ ይገባል። ከላይ አንስተነዋል። እንዲሁም ደግሞ በዛኛው ፈትዋ ላይ ተነስቷል። والأمر بالمعروف والنهي عن المنكر በአምር بالمعروف ባብ ከነህይ عن المنكر ባብ ይገባለታል። وإقامة الحدود ቅጣቶችን ከማቋቋም ባብ ይገባለታል። ያው من نوع الجهاد ማለት ነው። وهو እሱም إقامة الحدود ማለት عقوبة من اعتدى وكان ظالما ዛሊም የሆነውንና ኢዕቲዳ ያደረገውን ድንበር ያለፈውን መቅጣት ከዚህ ይገባለታል። ዛሊም የሆነው የትኛው ነው? ያ ቢድዓ እየተገበረ ያለው ሰው እንደ ምሳሌያችን ማለት ነው።
ሁሉ ጊዜ ቢድዓ አይደለም። ጥፋት ቅድም እንደነገርኳችሁ ነው። ጥፋቶች ብዙ ናቸው። ጥፋቶች ብዙ ናቸው። ወሁወ ዑቁበቱ መን اዕተዳ ወካነ ዛሊመን፣ ያንን ዛሊም የሆነውን ሰው ቢድዓውን እየተገበረ ያለውን ሰው ወይም ደግሞ ቢድዓውን ባይተገብርም እንኳ እሱ በምላሱ ሲተገበር አብሮ ቁጭ እያለ እውቅና የሚሰጠው ያ ምንድን ነው ብለናል? ዛሊም። እነዚህን ሰዎች እንዲቀጣ ይሆናል ማለት ነው። ይሄ አንዳንዴ ነውዕ ሚን አልጂሃድ የምንለው ነውዕ ሚን አልአምር ቢልማዕሩፍ ነው፣ ነውዕ ሚን ነህይ ዐኒል ሙንከር ነው የምንለው። ታዲያ ወዑቁበቱ ዛሊሚ ዛሊምን መቅጣት ደግሞ ወተዕዚሩሁ ያው ነው ዑቁባ ማለት ነው። መቅጣት መሽሩጡን ቢልቁድረት ከችሎታ ችሎታ መስፈርት የሚደረግለት ነው ይላል። ሁለተኛውን ሀጅር ለመግባት ሂጅረቱ አተዕዚሪ ወአልጂሃድ የሚባለውን እንደ ጂሃድ አይነቱን እንግዲህ ይሄ ሰውየው ምን ማድረግ ነው? ተጽዕኖ እንድናሳርፍበት ማድረግ ነው። መጠንቀቅ ሳይሆን አሁን እኛ እየተቀላቀለብን ነው የተቸገር ነው። አብዛኛው ወጣት እየተቸገረ ያለው እየተቀላቀለበት ነው። እንዴት ነው የተቀላቀለበት? ሁለቱ ሀጅሮች ከየት እስከ የት የሚለው ነገር አልገባውምና ገና ሙብተዲዕ መሆኑን ሰውየው ሲያውቅ አንዳንዴ ሳያውቅም ይገባበታል። በእርግጥ ሙብተዲዕ የሚለው ምዕራፉም የተዛባበት ማለት ነው። ግን እንበልና ሙብተዲዕ ሙሐቀቅ የሆነው ሙብተዲዕ እንውሰድ። ይህን ሙሐቀቅ የሆነው ሙብተዲዕ ሀጅር የሚባለውን በዚህ አይነት ባለመገንዘቡ ሰበብ የጻፈው መጽሐፍ ካለ ያንን መጽሐፍ መጠንቀቅ አንድ ጠቃሚ ነገር ሆኖ ሳለ ካሴቶች የሚለቅ ከሆነ ሰውየው ካሴቱን መጠንቀቅ፣ የሆነ ቦታ ላይ ላስተምረና ብሎ የሚጎትተህ ከሆነ ያንን መጠንቀቅ፣ ትክክለኛው መጠንቀቅ። ይህ ሆኖ ሳለ እሱም ለቢድዓው ሊያስተምርህ ከሆነ ማለት ነው፣ ወይም ወደ ቢድዓው ሲጠራ መጠንቀቅ አይ ብሎ መጠንቀቅ ይሄኛው ነው የመጀመሪያው ግዴታ፣ ሁሉም ላይ ግዴታ የሚሆነው። ይሄኛው መጠንቀቅ ተገቢ ሆኖ ሳለ ምን ይቀላቅሉበታል? ቀጥታ ሚን ነውዕ الجهاد የሆነውን ሀጅር ላድርገው ብሎ ይነሳል። ይሄንን ሙብተዲዕ ማለት ነው። ይሄ ሙብተዲዕ ደግሞ በዛ አካባቢ ላይ በዛ ሰፈር ላይ ምናልባትም እንደ መስጂድ ከወሰንነው የመስጂዱ አስተዳደር ሊሆን ይችላል፣ ወይም ደግሞ የአስተዳደሩ ቀኝ ክንፍ ወይ ግራ ክንፍ ሊሆን ይችላል። እዛ ጭንቅላትህን በጥሶ ነው የሚያወጣህ ማለት ነው ከመስጊድ። እሱን ሀጅር አድርጋለሁ ተብሎ ኡሱሉ 30 የሚቀሩ ልጆች ያቆማሉ። ኡሱሉ 30 ስለ ሰዎች ስም ለምን አላነሳም ብሎ አንዱ አዲስ አበባ በጥብጦ ለምን ስለ ሰው አላነሳም ብሎ ተውሂድ የሚቀራበት ቦታ ያስቆማል። ይሄው ሚን አልአደብ ነው። አሁን ይሄ ሚን ነውዕ الجهاد ነው የሚገባው ወይስ ሚን ነውዕ الإفساد ከተባለ ሚን ነውዕ الإفساد ነው የሚገባው። لا شك እሱ ሰውየውን አንድ ሰው ነው ለመቅጣት የፈለገው። ነገር ግን ያስከለከላቸው ደግሞ ተውሂድ እንዳይሰሙ ያደረጋቸው በሽርክ የፈረደባቸው በጣም ብዙ ጃሂሎች ይኖራሉ ማለት ነው። ስለዚህ ይሄ من نوع الإفساد ነው የሚሆነው። ይሄንን መስለሐውን መፍሰዳውን ማየት ግዴታ ነው። ለዛ ነው ምን ያሉት ሼኽ وعقوبة الظالم وتعزيره مشروط بالقدرة። ዛሊም የሆነውን የቅድሙን ቢድዓ የሚተገብረውን ወይም ደግሞ ቢድዓ ሲተገበር አብሮ ቁጭ ብሎ ቢድዓ የሚተገብሩ ሰዎች ጋር አብሮ ሳያወግዝ ቁጭ ብሎ ያንን ቢድዓ እያስቀጠለ ያለውን አካል መቅጣት ቁድራ ያስፈልገዋል። መቅጣት ይሄ ሁለተኛው ሀጅር አልጂሃድ የምንለው ወይም ሂጅረቱል ጂሃድ ያሉት እሳቸው። فلهذا ለዚህ ነው እኮ اختلف حكم الشرع የሸሪዓው ሁክም ይለያያል في نوعي الهجرتين በሁለቱ ሂጅራዎች አይነቶች ላይ የሸሪዓው ሁክም ይለያያል።
ሁለቱን እንደ አንድ አይነት አያያቸውም ሸሪዓ። በይነ አልቃዲሪ ወልዓጅዝ በቻይና በደካማ መካከል ይለያያል። ወበይነ ቅለቲ ነውዕ ዛሊም ልሙብተዲዕ ሙብተዲዕ የሆነው ዛሊም የሆነው ይኸው እንግዲህ የእሱ ማነስና ወከስረቲሂ መብዛቱ ወቁወቲሂ ጥንካሬ ወضዕፊሂ መድከሙ ይህ ሁሉ መስተዋል አለበት። ከማ የኽተሊፉ ልሕክሙ ቢዛሊከ በዚህ ሕክሙ እንደሚለያየው ሁላ ፊ ሳኢሪ አንዋዕ ዙልሚ በሁሉም የዙልም አይነቶች ላይ ሚነል ኩፍሪ ወልፉሱቅ ወልዕስያን ኩፍርም ላይ ይሁን ካፊሮችን አሁን ዝም ብሎ ብድግ ብለህ እንደ ኸዋሪጆቹ ብድግ ብሎ በተወሰኑ ብቻ መሳሪያዎችን ስለያዙ ብቻ ዓለምን መግዛት አለብን ብሎ መነሳት አለ እንዴ? ላ፣ ይሄ ተሀውር ነው። ዝም ብሎ አጉል በመጨረሻ speed መብረር ነው። ራሱን ነው የሚያጠፋው ሄዶ። እዛ ነው ዑለማዎችን ሐታ ሲከለክሏቸው ዑለማዎቹ ተው አደብ ያዝ ብለው ሲሏቸው መጨረሻ ምን ይላል? ሳዑዲ ብንገባ ይላል። እንደውም መጀመሪያ ዘለማ የሳዑዲ መንግስት ነው ይላል። ሲቀጥል እኛ ሳዑዲ ብንገባ መጀመሪያ የምናደርገው ነገር ሼክ ፈውዛንና አሉ ሼክን ማረድ ነው ይልሃል ማለት ነው። አሁን እንግዲህ ይሄ ሁሉ ደረጃ የሚያደርሳቸው ምንድነው? ኩፍር ዙልም ነው። ለዛ ነው ፊ ሳኢሪ አንዋዕ ዙልሚ ብለው ያመጡት። ይሄንን ኩፍር ዙልም ነው። ኩፋሮች ጋር ያለውን ጂሃድ የነሱን ያሉበትን ደረጃ ሳይገመግሙ፣ ኡመተል ኢስላም ያለበትን ደረጃ ሳይገመግሙ፣ ኩፋሮች ያሉበትን ደረጃ ሳይገመግሙ ዝም ብለው በተሐውር ነው የገቡት። ስለዚህ ይሄ ሀጅር ላይ የሚደረገው እርምጃ የግድ ምን ይጠይቃል? ሀጅር አድራጊው ጥንካሬውን፣ ዓጅዙን፣ ብዛቱን፣ ጥንካሬውን፣ ጉልበቱን የነዛን ሰዎች ብዛት፣ ጉልበት ባማከለ መልክ መሆን አለበት። ይሄ የትኛውም የዙልም አይነቶች ላይ ሁክም የሚለያይበት ርዕስ ነው። ኩፋሮች ጂሃድ ይደረጋሉ ማለት ዝም ብለህ ብድግ እያልክ ጂሃድ አድርጋለሁ ብለህ ኡሱሉ 30 ያላቀራኸው ህብረተሰብ ስንት ሙሽሪክ ህብረተሰብ እያለ ያንን መታገል እያለብህ ያንን ማስተማር እያለብህ ብድግ ብለህ ራስህን ማጥፋት ማለት አይደለም። ወልፉሱቅ ፉሱቅንም እንደዚሁ ዙልም ነው። ይህንንም እንደዚሁ ጂሃድ ማድረግ ሲባል የራሱ የሚለያይበት ሁክም አለው ማለት ነው። ዑስያንንም ጂሃድ ማድረግ እንደዚሁ የሚለያይበት ለዛ ነው ከማ የኽተሊፉ الحكم بذلك في سائر أنواع الظلم من الكفر والفسوق والعصيان። እዚህ ጋር እኮ ከቢድዓ ምን ደረጃ የሚደርሳል ብያለሁ ቅድም? ኩፍር ደረጃ የሚደርሳል። ከቢድዓ ፍስቅ ደረጃ የሚደርሳል። ከቢድዓ ዕስያን በፍስቅ የማይገለጽ ዕስያን ደረጃ የሚደርሳል። ስለዚህ ይህንን ቢድዓ የሚያራምዱ ሰዎችም ላይ የሚወሰደው እርምጃ አሁን የተነገረ ሳኢር አንዋዕ ዙልም ላይ ሕክሙ የሚለያይበት የሆነን ጉዳይ ከማስተዋል ጋር ይሆናል። ፈኢነ ኩለማ ሐረመሁ አላህ አላህ ሐራም ያደረገው በአጠቃላይ ፈሁወ ዙልሙን እሱ ዙልም ነው። ኢማ ፊ ሐቅ ላሂ ፈቀጥ ወይ በአላህ ዙሪያ ብቻ ዙልም የሆነ ነገር አለ። ለምሳሌ የአላህን መብት ብቻ የምትጋፋበት ጉዳይ ምንድነው ያለው ከተባለ ሽርክ። ለምሳሌ ሽርክ የአላህ መብት ብቻ የሚጣስበት ነው። ሽርክ ስላሻረከ እከሌንም ጎድቷል የሚባል ነገር የለውም። የአላህ ሐቅ ብቻ ነው ያለው። ሰላት ባለመስገዱ እከሌን ጎድቷል የሚባል ነገር የለውም። መሳደብስ እንደዛ ነው። የአላህ ሐቅ ብቻ ነው የሚንጠለጠልበት። የሰው ሐቅ አለ። መሳደብ፣ ማማት ላይ የሰው ሐቅ አለ። ዚና ማድረግ ተደራጊው ፈቅዶ ካልሆነ የእሱ ሐቅ አለ። እሱ ፈቅዶ ከሆነ የቤተሰብ ሐቅ አለ። የዛ ቤተሰብ ክብር ተዋርዷል። የአላህ ሐቅ አለ፣ አላህም ከልክሏልና። ዞሮ ዞሮ ወንጀል የሚባል ነገር ዙልም የሚባል ነገር ወይ የአላህ ሐቅ ብቻ የያዘ ወኢማ ፊ ሐቅ ዒባዲሂ ወይ የባሮቹ ሐቅ ብቻ ያለበት ወኢማ ፊሂማ የአላህና የባሮቹ ሐቅ ያለበት ነው የሚሆነው። ዙልም የሚባለው ወይ የአላህ ሐቅ ብቻ የተስተዋለበት ነው፣ ወይ የባሮች ሐቅ ብቻ የተስተዋለበት፣ ወይ ደግሞ የአላህና የባሮች ሐቅ የተስተዋለበት ነው የሚሆነው ዙልም ማለት። ወማ ኡሚረ ቢሂ ሚን ሀጅር ተርኪ ወልኢንቲሃ፣ ይሄ አንድን ነገር ተው ተቆጠብ የሚባለው ሀጅሩ ልዑቁባ ወተዕዚር፣ እንዲሁም ደግሞ ጥፋት ስላጠፋ ሀጅር ይደረግ ተብሎ እንደ ቅጣት የሚወሰደው ሀጅር ኢነማ ሁወ እሱ እኮ ኢዛ ለም የኩን ፊህ መስለሐቱን ዲንየቱን ራጂሐቱን አላ ፊዕሊህ፣ ያንን ነገር በመስራት ላይ መስለሐ ዲንያ ከሌለ ነው ወደ ሌላው የምትራመደው ነው። ያንን ነገር በመስራት ላይ መስለሐ ራጅሐ ከሌለ ወደ ሌላ ትራመዳለህ። ወኢላ ይህ ካልሆነማ ይላል ፈኢዛ ካነ ፊ ሰይአቲ ሐሰነቱን ራጅሐቱን፣ የሆነች ሰይአ ጥፋት ላይ መሰለን ምናልባት ከአንድ መጥፎ ሰው ጋር መቅጣት ነው ያለብን አይደለ? ይህንን መጥፎ ሰው ነገር ግን የእሱን የሚያመጣውን መፍሰዳ አየንና በጥሩ ከሱ ጋር ጥሩ መልስ መስጠት መነጋገር ምናምን ያዝ ነው። ፈኢዛ ካነ ፊ ሰይአቲ ሐሰነቱ ራጅሐቱ፣ በዚህ በክፉ ነገር ውስጥ እንግዲህ ምናልባት እሱ ጋር ማውራታችን ክፉ ነው ተብሎ ከታሰበ በዚህ ክፉ በተባለው ነገር ውስጥ ሐሰና ራጂሐ ካለ ለም ተኩን ሰይአ፣ ይሄ ክፉ ተብሎ የተባለው ነገር ሰይአ ሙሉ ለሙሉ ክፉ ነው ማለት አይቻልም። ለም ተኩን ሰይአ ነው፣ ሰይአ አይደለም። ወኢዛ ካነ ፊል ዑቁበቲ፣ ዑቁባ ስታረገው ደግሞ ሰውየውን ስትቀጣው ደግሞ ዑቁባ ውስጥ ካለ መፍሰደቱ ራጂሐ ራጅሕ የሆነ መፍሰዳ ካለ ዐለል ጀሪማ ከወንጀሉ ላይ የሚረጅሕ አይነት መፍሰዳ ካለ ለም ተኩን ሐሰና፣ ዑቁባው ምን አይሆንም? ሐሰና አይሆንም። በል ተኩኑ ሰይአ፣ እንደውም ዑቁባው ሰይአ ይሆናል። ወኢን ካነት ሙካፊአተን፣ ሁለቱ እኩል ከሆነ ደግሞ ለም ተኩን ሐሰነተን ወላ ሰይአ፣ ሐሰናም አይሆንም ሰይአም አይሆንም። ፈልሁጅራኑ ወይም ፈልሂጅራኑ ሁለቱም ይኖራል። ሀጅር ማድረግ ቀድ የኩኑ መቅሱዱሁ መቅሱዱ ዓላማው ይሆናል ተርኩ ሰይአት ልቢድዓቲ አለቲ ሂየ ዙልም፣ እሷ ዙልም የሆነችውን እችን ቢድዓ የእሷን ሰይአ እሷን መጥፎ መተው፣ هي ظلم እሷ ዙልም የሆነችውን ወዘንቡን ወኢስሙን ወፈሳዱን ጥፋት የሆነችውን። አሁን ይሄ ዘንብ ኢስም ዙልም ያለው አንድ አይነት። ወቀድ የኩኑ መቅሱዱሁ ወይ ደግሞ ዓላማው የሚሆነው ሀጅር ሲባል ወይ ተርኩ ሰይአ ነው አለ ቀደም እንዳወራ ነው። ወቀድ የኩኑ መቅሱዱሁ ወይ ደግሞ መቅሱዱ የሚሆነው ፊዕሉ ሐሰነት ልጂሃድ የጂሃድን ሐሰና ማምጣት ነው። የጂሃድ ሐሰና ማለት እሱን ስትቀጣ መልካም ነገር ማስገኘት ማለት ነው። መቅሱዱም የሆነው ሁለት ነው። ሀጅር ሁለት ስለሆነ ቢማዕና ተርክ ልልሙንከራት ያልነው አለ ወይ ደግሞ ቢማዕና አተዕዚር ያልነው አለ። ፈልሁጅራኑ ሀጅር ማድረግ ቀድ የኩኑ መቅሱዱሁ ወይ መቅሱዱ የሚሆነው ተርኩ ሰይአት ቢድዓ ነው። የቢድዓን ክፉ የሆነን ቢድዓ ይህንን ዙልም ነውና ዘንብ ነውና ኢስም ነውና ፈሳድ ነውና መተው። ወቀድ የኩን መቅሱዱሁ ወይ መቅሱዱ የሚሆነው ፊዕሉ ሐሰነቲል ጂሃድ የጂሃድን ሐሰና ማሳካት ነው። እነዚህን ሰዎች ታግለህ ሰላም ባለማለትህ ወይም ተጽዕኖ በማሳደርህ እነሱ ላይ የጂሃድ ሐሰናን ማምጣት፣ እነሱን በማስተካከል ወይ ከነሱ ጀርባ ያለውን ሰው በመቀልበስ፣ ይሄ ነው ፊዕሉ ሐሰነት الجهاد። والنهي መከልከል عن المنكر ከሙንከር መከልከል ወይም የሚፈለገው በሁለተኛው ሀጅር ዙሪያ ማለት ነው። ወዑቁበቱ ዛሊሚን ዛሊሞችን መቅጣት ሊየንዘጅሩ እንዲቆጠቡ፣ ወየርተዲዑ እንዲመለሱ፣ ረድዕ ማለት መመለስ ነው። ወሊየቅወ ልኢማን ኢማን እንዲጠነክር፣ ወልዐመል ሳሊሕ ዐመለን ሳሊሕ እንዲጠነክር ዒንደ አህሊሂ የያዙት ሰዎች ዘንድ የኢማን ሰዎች ያው እነዛን ዛሊሞቹን ተጽዕኖ ስታደርግባቸው እነዚህኛዎቹ ደግሞ እንዲጠነክሩ ዐመለን ሳሊሕ ላይ ያሉ ሰዎች። ፈኢነ ዑቁበተ ዛሊሚ ዛሊምን መቅጣት እኮ ተምነዑ ንፉስ ዐን ዙልሚሂ ከዙልሙ ነፍሶችን ይከለክላል። ማለትም በሱ አይነት ሌላ ሰዎች እንዳይሄዱ ይከለክላል። ወተሑዱሃ ነፍሶችን ደግሞ ያነሳሳል። ያው እነ እከሌም እኮ እንደዚህ ተደርገዋል የሚል ነገር ሲኖር አላ ፊዕሊ ضد ظልሚሂ የዛሊሙን ዙልም ተቃራኒ በመስራት ላይ ያነሳሳል። ሚን አልኢማኒ ወሱነቲ ወነሕዊ ዛሊክ ኢማንን መስራት ሱና ላይ መጠንከር የመሳሰለን ማለት ነው። ወኢዛ ለም የኩን ፊ ሁጅራኒሂ ኢንዚጃሩ አሐድን ያ ሰው ሀጅር ሲደረግ ሀጅር አልጂሃዱ ማለት ነው፣ ሀጅር ተዕዚሩ ሲደረግ انزجار أحد የማንም መወገዝ ካልተገኘ ግን ሀጅር እያደረግነው ነው እኛ እንቀጣለን ብለን ግን ነካ እሱን በሶፍት እንደ መዳበስ ያህል ነው። ምንም በቃ የተወገዘ አይደለም በአካባቢው ህብረተሰብ ማለት ነው። ወለንቲሃው አሐድ የማንም መቆጠብ ከሌለ ግን ከሀጅሩ ጋር በል ቡጥላኑ ከሲር ሚን አልሐሰናት አልመእሙር ቢሃ አረ እንደውም የታዘዘባቸው በጣም ብዙ ሐሰናዎች መጥፋት የሚስተዋሉበት ከሆነ ለም ተኩን ሂጅረተን መእሙረን ቢሃ በሸሪዓው በኩል የታዘዘበት ሂጅራ አይሆንም። ከማ ዘከረሁ አሕመዱ አልኢማም አሕመድ እንደጠቀሱት عن أهل خراسان ከኹራሳን ሰዎች إذ ذاك በዛ ዘመን أنهم لم يكونوا يقوون بالجهمية በጃህሚያዎች እነሱ ጥንካሬ እንደሌላቸው እንደተናገሩት ቢጤ ነው የሚሆነው። فإذا عجزوا عن إظهار العداوة لهم ስለዚህ እነዚህ እንቀጣለን የሚሉ ሰዎች ማለት ነው ለነሱ ጠላትነትን ግልጽ ማድረግ ለነዚህ ለአጥፊዎቹ ከተሳናቸው ሰቀጠ الأمر بفعل هذه الحسنة እነሱን በሀጅር ቅጧቸው የሚለው ሐሰና ከነሱ ላይ ይወርዳል፣ አይመለከታቸው። አሁን ከኢትዮጵያ አህሉ ሱና ይሄ ነው የሚጠበቀው። አይመለከተንም። ይሄኛው ሀጅር አይመለከተንም። ነሕኑ ዱዓፋ በተለይ የአማርኛ የሚያወራው ክፍል ላይ የኦሮምኛ የሚያወራው ህብረተሰብ ይሻላል። ተውሂድ የገባው ህብረተሰብ ነው። ሰፊው ህብረተሰብ ተውሂድ ወዳድ የሆነ በጣም ለተውሂድ ሟች የሆነ ህብረተሰብ የሚስተዋልበት። አማ ይሄ አማርኛ የሚያወራው ህብረተሰብ በጣም ብዙ የሚቀረው ነው በተውሂድ ዙሪያ እንኳን ማለት። ይሄ ባልሆነበት ገና ተውሂድ የሚያወራ ሰው እንደ ክፉ በሚታይበት በዚህ አይነት ህብረተሰብ ቢድዓ ስለሰራ ነው ያኮረፍኩት ብለህ ብትል ሌላ ሳቅ ነው የምትፈጥርባቸው በሰዎቹ ላይ ማለት ነው። ገና ተውሂድም አልተቀበሉህም፣ ገና አይደለም ስለሌላ ርዕስ ልታወራ ማለት ነው። በጣም የሚያሳዝነው ግን ታች ወርዶ በሽርክና በቢድዓ የሚጨማለቅ ህብረተሰብ ላይ መሰለን ይሄ ደቡብ ጉራጌ ዞን ላይ፣ ስልጤ ዞን ላይ ሽርክ በጣም የሚበዛበት ህብረተሰብ ላይ ሄዶ የሚኮራረፋል። እዛ ሄዶ የሚኮራረፍ ማለት የሚናቆራል፣ ያልታዘዘበትን የሚሰራ ማለት። እዛ የዛሬ ዓመትም ስትሄድ እሱ ብቻውን ነው ያለው። ሁለተኛው ዓመትም ስትሄድ እሱ ብቻውን ነው። ዳዕዋ ያደርግ አገልግሎት እንደዚህ ያለ ማለት ይሄ ሕክማ አለ። ሕክማው ምን ነበረ? እነዚህ ሰዎች ቢመቱትም ቢሰድቡትም ቢያርጉትም اللهم اغفر لقومي فإنهم لا يعلمون፣ ጌታዬ ሆይ ማራቸው ስለማያውቁ ነው ጃሂሎች ናቸው እያለ ወንድሞቹ ናቸው የወንድሞቹ ልጆች ናቸው ወይ ደግሞ የሚሆኑት ቀስ ብሎ አባብሎ ማስተማር፣ ሽርካቸውን ማስጣል፣ ይሄ ነው ከሱ የሚጠበቀው ማለት እንጂ ዝም ብሎ እዚህ አዲስ አበባ ሲሰዳደቡ አይቷል። እንትናና እንትና የሚባሉ ሰዎች ያለ ሲጮህ አይቷል። እሱም ቁም ነገር መስሎት ሄዶ ዘመዶቹን ሊሳደብ በቻልኩት አቅም ቆይ እኔም የተወሰነውን ልስደበው ብሎ ገባ ማለት ነው። ፈተቁላህ መስተጣዕቱም ነው እንጂ ፈዕሱላህ መስተጣዕቱም አለ። የምትችለውን ያህል ለማገልገል፣ ተውሂድን ለመርዳት፣ ሱናን ለመርዳት፣ ሰዎችን አይናቸውን ለመክፈት በሱና መጣር ነው እንጂ ጠብና ግርግር በሙስሊሞች መካከል መከባበር የነበረውን ወደ መነቋቆር ለማዞር መጣር ይሄ ተገቢ አይደለም። በዚያ ያልከው መጠን ሰዎችን አንተ ያወካትን ሐቅ እንዲያውቁ ማለት የሚያሳዝን ነው። ያው እኔ ሁሉንም ህብረተሰብ ስለማውቀው ነው። ፈኢዛ ዐጀዙ ዐን ኢዝሃር አልዐዳዋ፣ አሁን እንደው ቅድም ያነሳሁት ይሄ በኦሮምኛ የሚናገረው ህብረተሰብ በጣም ደስ የሚለው ለቅርአት እንኳ በሄድኩበት ጊዜ አንድ ጊዜ አማርኛ ሳወራ በቃ የዚህ አካባቢ አዳማ አካባቢ እንደመጣው ስለገመቱ ማለት ነው። እዛ መውሊድ የሚከበርበት ሀገር አለ። ገና ተጨንቀዋል። በቃ እነሱ የሚያሳስባቸው ይሄ ሽርክ ቢድዓ ከመጥላታቸው። ይሄ ታዲያ ሱብሃንአላህ አምሩን ዩምደዑነ ዐለይህ፣ በጣም የሚቀናበት መልካም ነገር ነው እንዲህ ያለው ነገር ማለት። ይህንን ለማምጣት መጣር ነው እንጂ ይሄንን ተውሂዱን ሳታስገባ ሀገርህ ላይ ጭቅጭቅ ይዘህ ገብተህ ጭቅጭቅ ምንድን ነው የሚጠቅመው? ከአላህ ፊት ጭቅጭቅ ይጠቅማቸዋል እንደ እነዚህ ሰዎች ወይስ ኡሱሉ ሰላሳ ነው የሚቀር? አንድ ሰው ስም አለው፣ ኡሱሉ ሰላሳ ላይ ስም አለው። ሼክ መሐመድ አብዱልወሃብ እኮ ብዙዎች እኮ ይሰድቧቸው ነበር፣ ግን ከሰው ጋር አልተጨቃጨቁም። እሳቸው ማስተማር ብቻ የደከሙት ማስተማር ላይ። ሼክ መሐመድ አብዱልወሃብ ረሒመሁላህ የእሳቸው ተጽዕኖ በህዝብ ላይ ያለው ተጽዕኖ በጣም ከባድ ከመሆኑ ዛሬ ላይ በሳዑዲ ገጠር የሚገኙ አንዳንድ ሽማግሌዎች ቪዲዮ ነበረኝ እኔ ካልጠፋ የሼክ መሐመድ የልጅ ልጆች እና የዚህ ዳዕዋው በነጅድ አካባቢ የተጀመረው የሼክ መሐመድ አብዱልወሃብ ዳዕዋ እስከ ገጠር ድረስ ያሰራጩት መሸይኾች ገበሬው ሁላ ገጠሬውን ሁላ ኡሱል ሰላሳ ከማስሐፈዛቸው ኡሱል ሰላሳ በቃሉ ነው ገበሬው የሚለው የቱ ጋር ገጹ ምን እንደሆነ ምንም ያውቀው ነገር በቃሉ ግን ሁሉም ላይ ተቀምጧል። እንዲህ ያለ ስራ ነው የሚያስፈልገን። እኛ ወሬ ያስፈልግ ጭቅጭቅ አያስፈልገንም። ለሰው መድረስ ነው። ሰው ሽርክ ላይ ገብቶ እስከ ጉልበቱ እስከ አፍንጫው ድረስ ደርሷል ሽርኩ። አንተ እዚህ በሆነ ባልሆነ እከሌን እኮ እሱ አልበደለም በድሏል ምናምን ጭቅጭቅ በማይረባ ነገር ማለት እና በጣም የሚያሳዝነው ይሄ። ይሄ ደግሞ እኛ ጋር ብቻ እንዳይመስላችሁ። ይሄ ልክ እኔ ሱብሃንአላህ ኢትዮጵያ ላይ የሆነ ፀጉር አቆራረጥ ሲቆረጥ አንዱ ከየት እንደመጣ ነው ታውቃለህ አይደል? ከበስተማዶ የሆነ መጥቷል፣ በቃ የሆነ ነገር አለ ማለት ነው ብለህ ተገምታለህ። እዚህ ያለው ሙሉ አለ ውጭ ሀገር ላይ። እዚህ አሁን እናንተ የምታዩት እቺ ዝም ብላ ረብሻ አለች አይደል? ያለ ምንም ያለ እውቀት ያለ ምን ለመሰደብ ከሆነ ሼኽ ኢብኑ ባዝ ዓቂዳ አያውቁም አለ አንድ ሰው። ከዚህ በላይ መሰደብ አለ? ሼኽ ኢብኑ ባዝ ያ ሁሉ ኪታብ እያቀሩ እንግዲህ አይናቸው ሳይጠፋ በፊት ጀምሮ በ17 ዓመታቸው እስከ ያው እየደከመ እየደከመ ሄዶ ነው ጭልም ያለው። እስከ 19 ዓመታቸው ድረስ ባለው ነው አይናቸው የጠፋው የሚባለው። እንግዲህ ራሳቸውን ሲያውቁ እሳቸው ቂራአት ላይ ነው ራሳቸውን የሚያውቁት። ሲሞቱ ከፈናቸው ውስጥ ያለው ዒልምና የእሳቸው ጀሰድ ነው፣ ሌላ ነገር የለም። እስከ ሞቱበት ድረስ በዕልም ነው የኖሩት። መጣና የሆነ ሪሳላ ጠየቃቸው አንዱ ከወራዓቸው በጣም አላህን ከመፍራታቸው አንድ ሪሳላ እሳቸው ጽፈው የሚሰጡት ሪሳላ ነው እሱ የሚጠይቃቸው። ግን ምን አሉት? አላውቀውም ያንን ሪሳላ አሉት። ከዛ ወጥቶ ምን አለ? ሼኽ ኢብኑ ባዝ አቂዳ አያውቁም። ምስኪን አቂዳ እኮ ወስዶ የሚጽፈው ሰው የሚጽፈው እሳቸው ከሚያቀሩት ኪታብ ላይ ነው። ከቡኻሪ፣ ከሙስሊም፣ ከአቡ ዳውድ፣ ከትርሚዚ፣ ከነሳኢ፣ ከእብኑ ማጃህ ከነዚህ ኪታቦች ከሙወጣ እየተሰበሰበ ነው። ነብዩ ሰለላሁ ዐለይሂ ወሰለም እንደዚህ ብለዋልና ከዚህ ሐዲስ አንጻር እየተባለ ነው የሚጻፈው። የትኛውም ጽሁፍ የተብቃቁ ናቸው። አንተ የአቂዳ ኪታብ ብለህ ስትል አስለን አቡበክር ስዲቅ ያውቁት ነበር ያንን የአቂዳ ኪታብ? አንተ ሼኽ ኢብኑ ባዝን ጃሂል ያረክበትን እንደው ብለን የምንጠይቀው ያ ሰው ምን ነበር መልሱ? ስለዚህ እንደዚህ ያሉ ዝም ብሎ ሰው ማዋረድ ክብር የሚመስላቸው አንዳንድ የተዋረዱ ክፍሎች አሉ። ሰው ማዋረድ ክብር የሚመስላቸው ማለት ነው። ሼኽ ፉላን እንደዚህ ነው ይላል። ሼኽ ፉላንን ስለሰደበ እሱ ሼኽ እንድትለው ነው? ይሄ አያዋጣም። ሼኽ አብዱል ሙሕሲን እና ሼኽ ፎዛን አቂዳ አይወሰድባቸውም አለ። ከማን ነው የምትወስደው ታዲያ አቂዳ? ከሼኽ ፎዛን ካልወሰድክ። ሼኽ አልባኒ ሙርጂአ ናቸው ተባለ። ከትላልቁ ጀምሮ ሼኽ ረቢዕ ሙርጂአ ናቸው ተብሏል። ማን ቀረ? ቡኻሪ ጀህሚያ ናቸው ተብሏል። ማማት ነው የምትፈልገው? እንዲታማ እንደዚህ የሰዎች ከተፈለገ እንደዚህ ነው። አቡ ሐኒፋ ዝንዲቅ ናቸው ተብሏል፣ ካፊር ናቸው ተብሏል። ትቀበላል? ዝም ብለን ተራ ነገር ከሆነ ተራ ነገር ተራ ነው። ዝም ብሎ ነገር እንደው ትናንትና በሱና የምታውቀው ሰው ዛሬም ሱና ላይ ነው። እከሌ እከሌ ብለው ሊያዋርዱት ቢሞክሩ ከሱ ከክብሩ ላይ መያዝ። ስለኔ አይደለም እያወራ፣ ስለሌሎች መሻይኾች ነው እያወራ ያለው። ከክብሩ ላይ መያዝ ያስፈልጋል፣ መከላከል ያስፈልጋል ማለት ነው። ለምን የዛ ዓሊም ክብር ሲነካ ወይም በሀገር ላይ ያለ ትልቅ ዓሊም ሊሆን ይችላል፣ ትልቅ ዳዒ ሊሆን ይችላል። የሱ ክብር ሲነካ ተያይዞ መንካት የተፈለገው ነገር ነው የሚነካ እና ጥንቃቄ ያስፈልጋል ማለት ነው። እንደዚህ ሙተሐዊር መሆን እንደው ለነገሮች ሁላ እኔ ያለሁ ብሎ መሸለል አያስፈልግም ለማለት ፈልጌ ነው። እኔ ብቻ ነኝ ብሎ መሳደብ ከጀመረ አንድ ሰው ብዙ ሰዎችን ይሰድባል። ይኸው እንዳልኩት ማን ቀረታል? ሼኽ ኢብኑ ባዝም ከተሰደቡ፣ ሼኽ ፎዛን ከተሰደቡ፣ ሼኽ ኢብኑ ባዝ ማለት በዓቂዳ እነ ሼኽ ኢብኑ ዑሰይሚን እነ ሼኽ አብዱል ሙሕሲን እንደሚናገሩት በዚህች ዘመን ዓቂዳ እንደ ሼኽ ኢብኑ ባዝ የተረዳ ሰው የለም። እስቲ ኪታቦቻቸውን ተመልከቱ። እውቀት ከተፈለገ ማለት ነው። አማ ስድብ ከፈለግ አታገኝም። እሳቸው ጋር ስድብ የለም፣ እውቀት ነው ያለው። ሼኽ ፎዛን ሲጠየቁ ስለ የትኛውም ሰው ዳል ከሆነ ፈትዋውን ይቀጥላሉ። እንዲህ እንዲህ ማድረግ ትክክል አይደለም፣ እንዲህ በቃ ይነግረዋል።
خلص ወደ ሌላ ርዕስ ነው። መጨቃጨቅ 24 ሰዓት ስለ አንድ ነገር ማውራት፣ ያዙ ይልቀቁኝ፣ እኔ ነኝ ሐቅ ላይ ያለው፣ ሌላው እንዳለ ጠሟል፣ ሌላው ከጀርባ ሌላ ነገር አለው። ያ አላህ፣ ከየት የመጣ ነገር ነው እንደዚህ? ናም ይሄ ሁሉ አደገኛ ነገር ነውና ጥንቃቄ ማድረግ ያስፈልጋል። ናም እንደውም ሌላው ካልተናገረ አንድ ሰው ጥንቃቄ ቢያደርግ ጥሩ ነው። ሌላው ካልተናገረ እኔ ብቻ ነኝ እንዴ ቆይ በዚህ ጉዳይ ላይ የተናገርኩ ያለሁት ብሎ ጥንቃቄ። ሰሓቦቹ ረዲየላሁ ዐንሁም ጀሚዓን እንደዚሁ ተዋርሶ ወደ ሰለፎቹ፣ ወደ ታቢዖቹ፣ ወደ አትባዑ ታቢዒን የተጋባ ነገር ነው ይሄ ነገር። አብረው ተቀምጠው አንዱ ጥያቄ ሲጠየቅ ዞሮ መጀመሪያ የተጠየቀው ሰውዬ ጋር እስከሚመጣ ድረስ እሱ ይመልስ እያሉ እሱ ይመልስ እያሉ የመጀመሪያ የተጠየቀው ሰውዬ ጋር ይመጣል። በጣም ሌላው ሰው እንዲበቃቸው ነው እንጂ የሚፈልጉ እሱ ከተናገረ በኋላ ሌላውን ለምን አልተናገርክም ብሎ ማለት ይህ ጭራሽ በአቅል የሚያስኬድ አይደለም፣ በሸርዕም የለም ጭራሽ። ናም እነ ኢብኑ ረጀብ አንድ ጊዜ የሆነ ጥሪ ላይ ይጠራሉ። በደንብ መስጂድ ውስጥ ኢብኑ ረጀብ ማለት የሸይኹል ኢስላም ኢብኑ ተይሚያ ተማሪ ናቸው። በጣም ትልቅ ሸርህ አላቸው። አርባዒን ነወዊያ አልኢማም ናዋዊ 42 ሐዲስ ነው የጻፉት። አርባዒን ያሉት አረቦቹ ጎደሎ ቁጥር ስለማይቆጥሩ ነው። 42 ነው 40 ያሉት እሳቸው። አረቦቹ ጎደሎ ቁጥር አይቆጥሩም ብዙ ጊዜ 52፣ 53፣ 54 ሆኖ 50 ሊሉ ይችላሉ እነሱ። ይሄ አጠቃቀም ዘዴያቸው ነው። እና አርባዒን ያሉት 42ቱን ሐዲስ ነው። ስምንቱን ኢብኑ ረጀብ ነው የጻፈው። እዛ ጃሚዑል ዑሉም ወልሕከም የሚባል በጣም የሚገርም አርባዒን ላይ ተሸርሆ እስከ ዛሬ የማይታወቅ ሁሉም ሻሪሖች በሱ ላይ ተደግፈው አርባዒንን የሚሸርሁበት ከዛ በኋላ የመጡት ሁላቸውም እነ ሸይኽ ኢብኑ ዑሰይሚን ሸርሃቸውን አይተህ ጃሚዕ ጋር ስትሄድ ከዛ የወሰዱት ነገር አለ ከኢብኑ ረጀብ ላይ። እንዲህ ያለ ትልቅ ዓሊም ነው ኢብኑ ረጀብ። ሰዎች ተሰብስበው እሱ መስጂድ ላይ በጣም አብራርቶ የተናገረውን ርዕስ ሲናገሩ ትላልቅ ሰዎች በመካከል አሉ። ሰማቸው፣ አላስተካከሉትም። ደህና የሚባል ገለጻ አልገለጹትም። ሲያልፉ ጸጥ አላቸው። ከዛ ተማሪዎቹ ሲወጣ ጠየቁት፣ እንደዛ አብራርተህልን እንደው አላህ በረካ ያድርግህና ተናግረህ በነበረ ብለን እኮ እየጠበቅን ነው ብለው ሲሉት ያ ለአላህ ብለን የተናገርንበት ቦታ ነው አለ። አሁን ደግሞ ለሌላ ጉዳይ ስለሆነ ሰዎች እያወሩ ያሉት እንዲታይ ምናምን በቃ አዋቂ ነው እንዲባል ስለሆነ ተውነዋል። የሚያወሩበትን ቦታ ያውቃሉ፣ ስርዓት ያውቃሉ፣ አገባብ ያውቃሉ። እንደዚህ ናቸው። ስለዚህ በተለያየ ቦታ ላይ እንደዚህ ሰውየው ይሁኝ ይሁኝ ስላለ ይሁኝ ያላሉት ይሁኝ ለምን አላሉም ብለን ማለት የለብንም። አላህን ስለፈሩ ሊሆን ይችላል ጸጥ ያሉት ማለት እና ይሄንን ማስተዋል ግድ ይላል። نعم فإذا عجزوا عن إظهار العداوة لهم سقط الأمر بفعل هذه الحسنة። እኛ ያለንበትን حالة ضعف መሆኑን ስገልጽ ነው እዚህ ውስጥ የገባው። فإذا عجزوا ሰዎች ካቃታቸው عن إظهار العداوة لهم ለአጥፊዎቹ ዓዳዋን ማንጸባረቅ ካቃታቸው سقط الأمر بفعل هذه الحسنة የሐሰነة الجهاد አይመለከታቸውም፣ ይወድቃል ከነሱ። ወካነ ሙዳራቱሁም ፊህ በዚህ ጉዳይ እነዛን ሰዎች አብሮ ከነሱ ጋር ጥሩ ግንኙነት ማድረግ ደፍዑ الضرر عن المؤمن الضعيف ደካማ ከሆነው ሙእሚን ጉዳትን መመለስ በውስጡ መስለሃ አለ። እንደሆነ ደካማ የሆነውን ሙእሚን ገና በእነሱ ፍቃድ ከስር ያለውን ይሄንን ጉዳታቸውን መመለስ ይገኝበታል። ገብቷችኋል? የአጥፊዎቹን ጉዳት ይሄን ደካማ የሆነው ሙእሚን እንዳያጠቃ ይመልሳል ማለት ነው። ከነሱ ጋር ጥሩ ግንኙነት ማድረጉ። ወለዓለሁ እሱ እኮ ሲጀመር እዚህ ላይ ሌላው ተንቢህ የማደርገው ምንድነው፣ ሀጅር ማለት እስቲ እኔ ወላሂ እኔ ልብ ብያለሁ፣ አብዛኛውን ሰው ሀጅር ሲያደርግ አላህ እንዲመልሰው ሰውም ጋር ሲልክ እንደዚህ ብሎ የሚልክ አይቻልም። እስከ ገጠመኝ ሀጅር ተብሎ ብዙ ይሞከራል። አላህ እንዲመልሰው ነው ፍላጎቴ። እኔ ዱዓም አድርጌለታለሁ። እንዲህ ብሎ የሚጨነቀኝ እሱ ዛሬም አይመለስም፣ ነገም አይመለስም፣ ወደፊትም አይመለስም ይላል። ልክ እንደው እሱ በቃ ምን እንደሆነ በሪ ምን ኩል ሸይ ጥፋት ነው እኮ፣ ከባድ ጥፋት ነው። ለዛ ነው ሐታ ሐዲስ ላይ የሚሳሳቱ ሰዎችን በተመለከተ ሸኽ ረስላን ضዋቢጡ አልሙብተዲዕ የሚባል ኪታብ አላቸው። ሸኽ መሐመድ ሰዒድ ረስላን እንደሳቸው ኃይለኛ የለም አይደለም። ኢኽዋኖቹ ላይ ኃይለኛ ዝናብ ነው የሚያዘንቡባቸው። እዛ ኪታብ ላይ በጣም የሚጠቅሱት ضዋቢጥ ስርዓቶች የሚያጅቡ ናቸው። ካገኛችሁ አንብቡት። የኢንተርኔት ላይ ኪታቡን ጽፋችሁ .pdf ብትሉት ያመጣል። እዛ ላይ ምን ይላሉ? ከሰለፎቹ ጠቅሰው ከሰለፎቹ ውስጥ ሐታ እንደው ጥፋት ኖሯቸው የረሱልን ዓለይሂ ሰላቱ ወሰላም ሐዲስ ለመጠበቅ ብለው የተናገሩባቸው ሰዎች በተመለከተ ያለቅሱ ነበረ። ሲያስታውሷቸው ያለቅሳሉ። እነዚህ ሰዎች ሞተዋል፣ እኛ ዛሬ ضعيف ነው እከሌ ይሄ እንደዚህ ነው ብለን የምንለው ሰው ضعيف ነውና ሐዲሱ በሱ ምክንያት ደካማ ሆኗል፣ እሱ የመያዝ ችግር አለበት፣ እሱ እንደዚህ ያለ ችግር ነበረበት እያልን እኮ ሐዲሱን ለመጠበቅ ነው አይደለ? ሰነድ ላይ ያለውን ሪጃል የምናጣራው ለዚህ ነው። ጀርህ ወተዕዲል የሚባለው ራሱ ዕልም መንሸኡ ይህ ነበረ። ለነብዩ ሐዲስ ብለው ያሟቸውን ሰዎች ግን ያለቅሱ ነበረ። ምናልባት እሱ ይሄን ጀነት ነው ያለው ሞቷል፣ እኔ ጀነት ውስጥ ስላለ ሰው ሊሆን ይችላል እያወሩ ያለሁት፣ እኔ ግን መሲሬን አላውቅም። እንዲህ እያሉ ይፈራሉ፣ ይደነግጣሉ። መጥፎ እንኳን ስለተባሉ ሰዎች ማለት። ስለዚህ ጠንቀቅ ማለት ይበጃል። እከሌ ተሳስቷል ማለት የጀሃነም ነው ማለት አይደለም። እኛ ደግሞ ሱናው ገባን ማለት ተፈርዶልናል የጀነት ነን ማለት አይደለም። አላህ የሚያውቀውና ይህንን መሲር የመጨረሻውን ጠንቀቅ ማለት ያስፈልጋል። ባለፈው እንዳልኩት ልክ እሱ አዕላል ፊርደውስ ውስጥ ሆኖ ከፊርደውስ እያናገራቸው የሚመስል ራሱ ፊርደውስ ራሱ ቢገባ ሙእሚን የሆነ ሰው እንደዚህ ልቡን ገዝቶ ሳይሆን ቢረሕመቲን ሚንሁ ወፈድል አላህ ሰጥቶት ስለሆነ የገባው ልቡን ሞልቶ አይናገርም። እንደዚህ አሁን ሰዎች እየተናገሩበት ባለው ግዝፈት ማለት ነው ጠንቃቃ መሆን ግድ ይለናል። ና ምን አለ? فإذا عجزوا عن إظهار العداوة لهم سقط الأمر بفعل هذه الحسنة وكان مداراتهم فيه دفع الضرر عن المؤمن الضعيف. ደካማ የሆኑ ሙእሚኖችን ጉዳት እንዳይደርስባቸው እንደውም መከላከያ ይሆናል ከነዛ ከመጥፎ ሰዎች ጋር ጥሩ ተግባቦት መፍጠሩ። ወለዓለሁ ምናልባትም አን የኩነ ፊህ ተእሊፉ الفاجر القوي ጠንካራ የሆነውን ፋጅር ቀስ ብሎ ማግባባትና ተእሊፍ ማድረግም ልቡንም መያዝም ሊሆን ይችላል። ስለዚህ ጥሩ ነው። ምን ከሌለ አቅም ከሌለ ይህንን ነገር መተው። ወከዛሊከ ልክ እንደዚሁ ለማ ከሱረ አልቀደሩ ቀደር በበዛ ጊዜ ፊ አህል አልበስራ በበስራ ውስጥ ፈለው ቱሪከ ሪዋየቱ الحديث عنهم ሐዲስ ከነሱ አይወራም ተብሎ ቢተው ኖሮ ለእንደረሰ العلم والسنن والآثار ብዙ ሱናዎች የነቢዩ ሰለላሁ ዐለይሂ ወሰለም ሱናዎች ይጠፉ ነበረ። ተምረውታል። የነቢዩን ዐለይሂ ሰላቱ ወሰላም ሐዲስ ደረሳቸውና ሰዎቹ ሹብሃ ተፈጠረባቸው፣ ቀደር ላይ ችግር ተገኘባቸው። ታዲያ ያንን ቀደርያ ናቸው ተብሎ ቢተው ኖሮ ብዙ ዒልም ይጠፋ ነበረ።
ሱነኖች ይጠፉ ነበረ፣ አሳሮች ይጠፉ ነበረ፣ የሰሃቦቹ ንግግሮች المحفوظة فيهم እነሱ ውስጥ ተጠብቀው ያሉ ይጠፉ ነበረ። ለዚህ ብለው ነው ዑለማዎቹ ምን ያደረጉት ነው ከቀደርያዎቹ እንዳታቁሙ ሐዲስ መዘገብ ያሉት። فإذا تعذر إقامة الواجبات ይኸው ልብ በሉ፣ አሁን ላይ ላለውም في باب التعاون ለሚነሱ ነገሮች ጠቃሚ ነገር ነው ይሄ። አንዱ አሁን ምን ብሎ ጻፈ? ገና ለገና ነሲሃ ቲቪ ተከፍቷል ተከፍቷል አለ ተከፍቷል አልተከፈተም? ነሲሃ ቲቪ ነጃሳ ቲቪ እንዳይሆን አለ። ሳይከፈት ሳያየው ረድ ያደርግበታል። አይገርምም? እኔ እኮ በጣም ነው የሚያጅቦኝ እኮ ማለት ምን አይነት መናም እንደሚታያቸው ወይም ደግሞ በአሁኑ ወይ ከነብያቶቹ ጋር እየተቀላቀሉ ይሆኑ እንዴ ከነዚህ ከጴንጤዎቹ ጋር ምን አይነት ነብይነት እንደጀመራቸው አላውቅም። ሰው ሳይደርስ ሳይመጣ ሳያይ ጥፋቱ ወይ ቢያይ መልካም ነው፣ አላየው አልመጣም ነጃሳ ቲቪ እንዳይሆን ብሎ እንግዲህ ጻፈ ማለት ነው። አጅብ ነው። ይሄ ምን ስለተባለ ነው? ባለፈው አሁን እንደዚህ ያለ ቆሻሻ ንግግር መናገር የጀመረው ይሄ ሰው ሰዎች ለመልካም ነገር እንተባበር እስካሉን ድረስ እንተባበራለን ብለው ስላሉ እነሱ ነው ያሉት ወይስ አላህ ነው ያለው? ይሄንን ነገር እነሱ ነው ያሉት ወይስ ነብዩ ሰለላሁ ዐለይሂ ወሰለም ናቸው ያሉት ሲባል አላህ ነው ያለው። በቃ ሰዎችን ጥላቻ የሆኑ ሰዎችን መርዞ ይዟል። ከመጥላቱ የተነሳ ከነሱ ጋር በቃ ፍጹም እነሱ በየትኛውም ርዕስ መልካም ነገር ይዘው ቢመጡ አልተባበርም ቆርጧል ማለት ነው። ይሄ ሰው አባባሉ እንደዚህ ነው። አላህ ምን እያለ ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ፈሰለ ተብራራ አይደል? ስለዚህ በመጥፎ ነገር አትተባበርም፣ በጥሩ ከሆነ ትተባበራለህ። ምንድን ነው ችግሩ? ሼኹል ኢስላም እዚህ ጋር የሚናገሩትን ልብ በል ይጠቅምሃል። ፈኢዛ ተዓዘረ ኢቃመቱ ልዋጅባት ዋጅባትን ማቋቋም ካስቸገረ ሚን አልዕልሚ ወልጂሃድ ወገይሪ ዛሊክ ዕልምን ጂሃድን ከዚህ ውጭ ያለንም ነገር ሁሉን ነገር ማቋቋም ካልተቻለ ኢላ ቢመን ፊህ ቢድዓቱን ቢድዓ ባለበት ሰው እንጂ ማቋቋም ካልተቻለ መضረቱሃ ዱነ መضረቲ ተርኪ ዛሊከ ልዋጅብ ያን ዋጅብ ከመተው ያነሰ ከሆነ ጉዳቱ ከሱ ጋር አብሮ መስራቱ ያንን ዋጅብ መተው የሚያመጣው ጥፋት አለ። ከሱ ጋር መስራቱ ከዛኛው ያነሰ ከሆነ ካነ ተሕሲሉ መስላሐቲ ልዋጅቢ የዋጅቡን መስላሓ ማስገኘት ይሻላል መዓ መፍሰደት መርጁሐት መዐሁ መርጁሕ የሆነ መፍሰዳ ጋር። መርጁሕ ማለት ዝቅተኛ ከሆነ መፍሰዳ ጋር። መስጂድ አለ። መስጂዱን ስንሰራ ብዙ ሰዎች አብረውን ይሰራሉ። ስለዚህ አነስራ ብለህ ቁጭ አልክ። የምትሰግድበት ታጣለህ፣ የምትቀራበት የለ፣ ጀማዓ የለ፣ ጁሙዓ የለ። ኩፍር ነው እንጂ ከአሁን በኋላ ምን ይጠብቅሃል ታዲያ? መስጂድ የለም። ስለ ፌስቡክ ሲወራ የፌስቡክ አርበኞች በጣም ያሳዝኑኛል። ፌስቡክ ጀማዓ መስገድ ቦታ አለው? ያሰግዳል? ጀማዓ ያሰግዳል? አያሰግድም። ጁሙዓ ያሰግዳል? ዒድ መስገጃ ቦታ አለው? ኹጥባ ማድረግ ይቻላል? ማቅራት ይቻላል? ፌስቡክ የወሬ መናኸሪያ ነው። ወሬ ብቻ ነው ማንሸራሸር የሚቻለው ፌስቡክ ላይ። ከዛ በተረፈ ትንሽ አጫጭር መልእክቶችን እንደው ኸይር ነገር ዝም ብለህ ሌላው ሁሉ ሸር ሲለቅ ትንሽ እንደው የደረሳቸው ብለህ ለመልቀቅ ካልሆነ በስተቀር ፌስቡክን ተማምኖ ፌስቡክን በቃ በፌስቡክ የሁሉ ተከታይ አለኝ ብሎ ማለት መጨረሻ የመናም ሰው ነው ማለት። አንድ መስጊድ ያስከው የለህም። በፌስቡክ መላይኑ ዓለሙ በአጠቃላይ አንተ ተከታይ ቢሆን ምን ልታረግ ነው? እያቀራህ እያሰገድከው አይተኸው ታውቃለህ? የሚከተለን ሰው ጅን ይሁን ኢንስ ምንም በቃ ምንም ያልሆነ ነገር ነው ፌስቡክ። አካብደን እንዳናየው ማለት ነው። እከሌ እንደዚህ እኮ እሱ ሲጽፍ እኮ ብዙ ሰው ነሽር ያደርግለታል እመሳሰል። ይሄ ተራ ነገር ነው እንዳይመስለን ማለት ነው። ምንም ጥቅም የሌለው ነገር ነው። ለዛ ነው ሼኽ እስላም ምን ይላሉ? አልሐምዱሊላህ አለዚ ጀሀለኒ ቢሂ፣ እሱን አላዋቂ ያደረገኝ ጌታ ለአላህ ምስጋና ይገባው ነው። ይህን የሚያህል ትልቅ ዓሊም ማለት እንግሊዘኛ ሳያውቁ ቀርተው ምናምን እንዳይመስል ሕክምና ዶክተር ናቸው ሼኽ እስላም ማለት። ከዚህ ጋር ከዚህ እውቀታቸው ጋር ነው አልሐምዱሊላህ እሱን ያላሳወቀኝ ምንም ጥቅም የሌለው ነገር። አሁን እዛ ላይ ወጥቶ አንዱ እዝኩሪላህ ብሎ ሊለጥፍ ይችላል። ሰሉ ወሰልሙ ዐላ ረሱሊላህ ብሎ ይለጥፋል። አንድም አላሁመ ሰሊ ብሎ ምላሱ አይዘረጋም። እሱ ሙሉ 24 ሰዓት እንዲህ እንዳለ ሰላት አልጀማዓ ያመልጠዋል። እዛ ቁጭ ብሎ የማይሆን ነገር ነው። ጥቅምና ጉዳቱን ያላመዛዘኑ የሆኑ ሰዎች በቃ ኸይር መስሏቸው እየጨፈሩበት ያለው እየተመኩበት ያላቸው የሸረሪት ድር ነው ፌስቡክ። ቁም ነገር እንዳይመስልም ማለት ነው። እዛ ነው ብዙ ጊዜ ጃሂል ይበዛዋል። እንደምታዩት ጃሂል ይበዛዋል። ዓሊም የሆነ ፌስቡክ ተጠቃሚ በቅል በጣም ያንሳል። وكذلك لما كثر القدر في أهل البصرة በበስራ ሰዎች ቀደር ባነሰ ጊዜ ይህንን ልብ ብላችኋል። فلو ترك رواية الحديث عنهم لاندرس العلم والسنن። ስለዚህ ለዚህ መስለሐ ተብሎ ምን ተባለ? ሐዲስ ከነሱ ይወሰድ ተባለ። አሁንም እናምጣ ሙብተዲዕ ጋር መማር በሀገራችን አሁን ብዙ ሰዎች ያወግዛሉ። አንድ ጊዜ ተቀምጠን የሆነ ቦታ ላይ የሆነ ሰው አረ በፍጹም አለ አህለ ሱና ብዙ ነው፣ አህለ ሱና ጋር ቅሩ አለ። አንተ የምትለው አህለ ሱና ህዋ ላይ ነው ያለው፣ መሬት ላይ እኛ የምናየው ሰው የለም ጠንካራ የሆነ የሚያቀራ ሰው። ስለዚህ ጠንካራ የሆነ አህለ ሱና ካለ ናሁ የሚያቀራ ሰርፍ የሚያቀራ አትሂድ ሙብተዲዕ ጋር፣ በዚህ ቅራ፣ በአህለ ሱናው ቅራ። ነገር ግን ካጣህ ጅህልና ይዘህ እንዳትቀመጥ፣ ማንም ጋር ቅራ፣ ማንም ጋር በተለይ ናሁና ሰርፍ። ናሁና ሰርፍ ማለት ሉጋ ነው። ማንም ጋር ብትቀራ ችግር የለውም። ግን የሚመከረው መጀመሪያ የእነዚህ ሰዎች ችግር አለባቸው ብለህ የምታስባቸው ከሆነ በእነሱ ችግሮች ዙሪያ ያለውን ባሕስ የሚያደርግ ኪታብ ቅራ፣ የአቂዳ ኪታብ ገብቶሃል። ከዛ በኋላ ምንም ከሱ ጋር አቂዳ ስለለየህ መንሀጅ ስለሌለህ እኔ ጅህልና ይዤ ብቀመጥ ይሻለኛል አንዳንዱ እንደሚለው ማለት አይሆንም፣ አይሆንም። ጅህልና ይዘህ እንዳትቀመጥ ተማር፣ ራስህ እንዳታጠፋ። ጅህልና ይዤ ብቀመጥ ይሻለኛል በእነሱ ይሄ አባባል ነው። ዑለማዎቹ በአጠቃላይ የሚመክሩት መማርን ነው። የሼኽ አልባኒ ፈትዋ አመጣላችኋለሁ፣ የሼኽ እብነ ዑተይሚን ፈትዋ አመጣላችኋለሁ፣ በዚህ ዙሪያ የሼኽ ፈውዛን ፈትዋ የመሳሰሉ ዑለማዎች በአጠቃላይ ይኸው እዚህም ላይ እየነገሯቸው ነው። ሼኹል ኢስላም ኢብኑ ተይሚያ ፈኢዛ ተዓዘረ ኢቃመቱ ልዋጅባት፣ ዋጅባትን ማቋቋም ካልተቻለ ሚነል ዕልሚ፣ ዕልምን የመሰለ ለምሳሌ ጥርት ባለ ሰው ካልተቻለ ኢላ ቢመን ፊህ ቢድዐቱን መضረቱሃ ዱነ መضረቲ ተርኪ ዛሊከ ልዋጅብ፣ ያንን ዋጅብ ከመተው በታች ከሆነ ጉዳቱ ከእሱ ጋር አብረህ መሆን መማረህ ጉዳቱ ያንን ዋጅብ ከመተው በታች ከሆነ ምንድነው የምታደርገው? ያንን ከመተው መስለሐተል ዋጅብን ተሕሲል ማድረግ ይሻላል።
مع مفسدة مرجوحة ተወሰነ እኮ መፍሰዳ ይኖረዋል፣ ግን ከመፍሰደተ መርጁሓ ጋር ያንን ተሕሲል ማድረጉ ይሻላል። خيرا من العكس ይላል። ይኸው خيرا በላጭ ነው፣ من العكس ከተቃራኒው ይልቅ። ተቃራኒው ምንድነው? አይ ይሄ ዋጅብ ቢጓደል ይሻለኛል ብሎ ከነሱ ጋማ ከመማር፣ ከነሱ ጋማ ጂሃድ ከማድረግ ከምታገል፣ ከነሱ ጋማ የሆነን እስላምን የሚጠቅም ነገር ከምሰራ ቢቀር ይሻላል ብሎ ከማለት ይልቅ የሚሻለው ይሄኛው ነው። ካነ ተሕሲሉ መስለሐት الواجب مع مفسدة مرجوحة معه نعم خيرا من العكس نعم. ولهذا ለዚህ ነው كان الكلام في هذه المسائل በእነዚህ ነጥቦች ዙሪያ ያለው የዑለሞች ንግግር فيه تفصيل አለው። وكثير من أجوبة الإمام أحمد وغيره ከኢማሙ አሕመድና ከሌሎችም አኢማዎች من الأئمة የተገኙ መልሶች خرج على سؤال سائلين ለምሳሌ ሀጅር አድርጓቸው ሰላም አትመልሱላቸው ተብሎ ቢባል على سؤال سائل የሆነ ጠያቂ ጠይቋቸው በዛ ጠያቂ ምክንያት የሰጡት መልስ ነው የሚሆነው። قد علم المسؤول حاله መስኡሉ ሓሉ የታወቀ ሆኖ ነው ፈትዋ የተሰጠው ማወቅ አለብህ። የዛን ይዘህ ሁሉ ላይ ተግባራዊ እንዳታደርገው ይላል። አው ኸረጀ ኺጣበን ወይ ደግሞ ሲናገሩ ኺጣቡ ሊሙዓየኒን ለተነጠለ ሰው ነው የተነገረም የሆነው። ቀድ ዑሊመ ሓሉሁ ሓሉ የታወቀ የሆነ فيكون بمنزلة قضايا الأعيان الصادرة عن الرسول صلى الله عليه وسلم ልክ ከረሱሉ ሰለላሁ ዐለይሂ ወሰለም የተገኙ የግለሰብ ቀዳያዎች ተብለው የሚባሉ አይነት ሁክም ነው የሚሰጣቸው። በዛ ደረጃ ነው የሚታዩት ይላል። ቢመንዚለቲ ቀዳያ አልአዕያን ቀዳያ አልአዕያን ብለን የምንላቸው አሉና እነዚህ በግለሰብ ደረጃ ለዛ ግለሰብ ብቻ የመጡ ናቸው። ወይም ቀድየተ አልዐይን ነው በዚህ ጉዳይ ላይ የመጣ ነው እንጂ ዓም አይደለም ብለን የምንለው እንደዚህ አይነት ኢነማ ይስብቱ ሁክሙሃ። ስለዚህ የዚህ አይነቱን ሁክም ለማስበት ከተፈለገ ሁክሙ የሚሰብተው ፊ ነዚሪሃ ቢጤው መስአላ ከተገኘ ነው። ገብቶናል? ቢጤው ከተገኘ ነው። ፈኢነ አቅዋመን አንዳንድ ሰዎች ጀዐሉ ዛሊከ ዓመን የዚህ አይነት ጉዳዮችን ሲያገኙ ዓም አረጓቸው። ፈስተዕመሉ ሚን አልሀጅሪ ወልኢንካር ከሀጅርና ከማውገዝ ተጠቀሙ ማ ለም ዩእመሩ ቢሂ ያልታዘዙበትን ፈላ የጅቡ እነሱ የሚያደርጉት ሀጅር አይወጅብም፣ ወላ ዩስተሐቡ አይወደድምም ጭራሹ በሸሪዓው። ስለዚህ እስቲ መለስ ብለን ሸርሁ ሱናን አንዳንድ ወጣቶች ይወዱታል። ለምንድን ነው የሚወዱት መሰላችሁ? የሆነ መበቀል የፈለጉት የሆነ ሰው ይኖራል። እዛ በኋላ ልክ የፉደይል ንግግር ላይ ሲደርሱ ይሄው በቃ ማስረጃ አለን ብለው ደረትን እስከ መንፋት ድረስ ይደርሱበታል ማለት ነው። በጣም እኮ የሚያሳዝን ፉደይል ብኑ ዒያድ ያን ንግግር በሚናገር ጊዜ ልብ በል፣ ፉደይል ቁርአን አይደለም አንደኛ፣ ፉደይል ነብይ አይደለም ሁለተኛ፣ ሶስተኛ ኢጅማዕ እየዘገበ ላይሆን ይችላል። ስለዚህ የምን ንግግር መሆኑን መጀመሪያ ማስተዋል መቻል አለብህ። የሰው ንግግር መሆኑን መጀመሪያ ማስተዋል ግድ ይላል። የሰው ንግግር ነው ካል የሰው ንግግር እንደ ማስረጃነት ይቀርባል ወይ? ከሰዎች ውስጥ ትላልቅ የሚባሉት እነማን ናቸው ከተባለ ሰሓቦቹ ነው። የሰሓቦቹ ንግግር ማስረጃ ነው ወይ ከተባለ እንደ አህል ሱና ማስረጃ አይደለም። ማስረጃ እንደ አህል ሱና መቅቡል የሆነ ማስረጃ ቁርአን፣ ሐዲስ፣ ኢጅማዕ፣ ቅያስ። ከዛ በኋላ የሰሓቦቹ ንግግር ማስረጃ ነው ወይ? ኺላፍ። እንግዲህ ፈከይፈ ቢፉደይል ቢከላሚ ፉደይል፣ የፉደይል ንግግርስ እንዴት ማስረጃ ይሆናል? ውድቅ ነው።
ይሄ አሁን እንደ ማስረጃ ስለሚያመጡት ልባቸው ትንሽ ትር ይበል ብዬ ነው። ከዛ በኋላ ፉደይል አጥፍቷል ወይ ጥፋት ነው እንደ የተናገረው ከተባለ ወደዚህ ደግሞ እንገባለን። ጥፋት አይደለም የተናገረው፣ ሐቅ ግን ይህ ሐቅ በሐቅ መስመር መሄድ አለበት። ያለበለዛ ባጢል ይሆናል። አንተ በተገነዘብክበት ከሆነ ባጢል። መሰላ ምን ይላል? መን ተቢዐ ጀናዘተ ሙብተዲዕ ላ የዛሉ ፊ ሰኸጥ ላሂ ሐታ የርጃዕ። የሙብተዲዕ ጀናዛ የተከተለ ሰው በአላህ ቁጣ ስር ነው የሚሆነው እስከሚመለስ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ሐቁል ሙስሊሚ ዐለል ሙስሊም ብለው ስድስት ያስቀምጣሉ። ከዛ ውስጥ አንዱ ተሽይዑል ጀናዛ፣ ጀናዛ መከተል። ሐቁል ሙስሊም ዐለል ሙስሊም ሲባል የአህሉ ሱና ቃዒዳ አንድ ሰው ትልቁን ኩፍር ወይም ትልቁን ሽርክ እስካልሰራ ድረስ ከእስልምና ማስወጣት አይቻልም። ሙስሊም ከሙስሊም ያለው መብት ተብሎ ምን ተጠቅሷል? እነዚህ ነገሮች ተጠቅሷል። የነቢዩ ነስ ሰሪሕ ነው ጀናዛ መከተል። ስለዚህ ሊባል የተፈለገው ምንድን ነው ብሎ ቆም ብሎ ነስና ነስ እንኳን ሲጋጭ ቆም ተብሎ ራጂሁ ይታያል። እንኳን አይደለም ነስ የነቢዩ ሐዲስና የፉደይል ንግግር እየተጋጨ ማለት ነው። ስለዚህ ቆም ብለን ስናይ የፉደይል ንግግር አይጋጭም። በምን አይነት መልክ ከተረዳ ነው እንላለን? ነቢዩ ሰለላሁ ዐለይሂ ወሰለም ደይን የሰዎች ገንዘብ መብላት አያከፍርም ነበር። ነገር ግን ለማውገዝ ብለው ምን አድርገዋል? ሰሉ ዐላ ሳሒቢኩም፣ እናንተ ስገዱበት እኔ አልሰግድም ብለው ትተው ወጥተዋል። ስለዚህ ሙብተዲዕ ላይ ሀጅር ከማድረግና ሌሎችን ከማስደንገጥ አንጻር አዋቂዎቹ ይተው ለማለት ፈልጎ ነው ብለን በዚህ አይነት ነው የምንተረጉመው። ያለበለዛ አደጋ ይዘን እንመጣለን። ገብቷችኋል? ይሄ ሰላምታውም ላይ ከሱ ጋር ከሙብተዲዕ ጋር እንደዚህ መንገድ ላይ እንደዚህ በሌላ መንገድ እለፍ ምናምን፣ ይሄው እነዚህ ነገሮች በአጠቃላይ በአቅጣጫቸው እንደዚህ ለማለት የተፈለገው እንደዚህ ነው፣ ለማለት የተፈለገው እንደዚህ ነው ተብሎ ይተነተናል። ያለበለዛ በግርድፉ ወስደን የምንገረዳድፈው ከሆነ ተገርድፈን እንቀራለን። ራሳችን አደጋ ላይ እንጥላለን ራሳችን። ሙስሊም ላንቀብር ነው ማለት ነው። የፊቅሁ ኪታብ እንዳለ በአጠቃላይ የሑክም ኪታብ ምን እያለ ነው? ጀናዛ መሸኘት፣ ጀናዛ መቅበር፣ የሙስሊም ጀናዛ መሸኘት መቅበር ፈርደል ኪፋኢ ነው። አጠቃላይ ሁሉም ሙስሊም አልቀብርም ብሎ እጁን አጣጥፎ ቢቀመጥ ይሄ ጀናዛ በዚህ ምክንያት ቢሸት ወይም ደግሞ ቢዋረድ ሁሉም ወንጀለኛ ነው። አላህ ፈርደል ኪፋያ ማለት ነው። ስለዚህ ምንድነው የሚደረገው? የፉደይል ንግግር መሕመል ነው፣ ጥሩ መሄጃ ይፈለግለታል። በዛ እናስኬደዋለን። አለበለዛ አቁሉ ለኩም ቃለ ረሱሉላህ ወተቁሉነ ሊ ቃለ አቡበክር ወዑመር። እንኳን አይደለም ፉደይል አብዱላህ ብን አባስ እኔ የነቢዩ ንግግር እያልኳችሁ እናንተ አቡበክር ዑመር ትሉኛላችሁ እንዴ? ድንጋይ እንዳይዘንብባችሁ እፈራለሁ ብለዋል። ስለዚህ የነቢዩ ንግግር ከማንም ንግግር ከፉደይል ወላ ከማንም በላይ ነው። ከሼኽ ረቢዕም ከሼኽ እብኑ ባዝም ከእብኑ ተይሚያም ከማንም በላይ ነው የነቢዩ ንግግርና ለዛ ነው እኮ እኛ ኢብኑ ተይሚያዎች አይደለንም፣ ሰዎች እንደሚሉት ዋሃብያዎች አይደለንም። የሆነ ዓሊም ጋር ጥብቅ የምንል አይደለም። እነሱ ሙተዓሲብ ስለሆኑ እንደዛ ስለሚያስቡ ነው። እነሱ ሙተዓሲብ ስለሆኑ እንደዛ ስለሚያስቡ ነው። እኛ ፉደይልያ አይደለም። እኛ የምንከተለው የአላህን መልእክተኛ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የእሳቸውን ንግግር ከተጋጨ አንድ ንግግር ወይ እንደዚህ ለማለት ፈልጎ ነው እንላለን። ምንም መሄጃ ካጣን የእሱን ንግግር ውድቅ እናደርግና የነቢዩን ንግግር እናነሳለን። ምን ስላሉ አልኢማሙ ሻፊዒ ረሒመሁላህ ኢዛ ኻለፈ ቀውሊ ቀውለ ረሱሊላህ ፈድሪቡ ቢቀውሊ ዐርደል ሐይጥ፣ የኔ ንግግር የነቢዩን ንግግር ከተጋጨ የኔ ንግግር አንስታችሁ ከአጥር ማዶ ጣሉ። ከዚህ በላይ ነው። ስለዚህ ሀጅር የሚባለው ይሄው ሸይኹል ኢስላም ሌላው የሰለፎቹን ንግግር ስንሰማ መስማት ያለብን ይህንን አሁን የምነግራችሁን ቃዒዳ በደንብ በማስተዋል ምንድን ነው የፈለጉት?
ተቅሪሩ ልመስአላ የተፈለገበት ወይስ አተሕዚር ሚን ልመስአላ ከዚህ ነገር ማስጠንቀቅ ነው የፈለጉት ወይስ ጉዳዩን ሸርዑ እንደዚህ ነው ያለው ብሎ ተቅሪር ለማድረግ ነው የፈለጉት ብሎ ማረጋገጥ ግድ ነው። ይሄንን ባለማወቅ ሰበብ ብዙ ሰዎች የጉሉብ አድማስ ውስጥ ገብተው በጉሉብ ውሃ ራሳቸው ተነክረውና እዛ ውስጥ ገብተው ሰምጠው ሌላውን ካልሰመጥክ ብለው እያሉ ያሉት በዚህ ምክንያት ይህን ማወቅ መቻል አለብን። ነቢዩ ሰለላሁ ዐለይሂ ወሰለም የተለያዩ ጥፋት ያጠፉ ሰዎችን ሀጅር ሳያደርጉ የሄዱበት ሁኔታ አለ። በተለያዩ ሐዲሶች ላይ እንደመጣው መቅጣት ያለባቸውን ይቀጣሉ። አንዳንዴ መወገር ያለበትን ይወግራሉ፣ መቆረጥ ያለበትን ይቆርጣሉ፣ የመሳሰለ ማለት። ስለዚህ ተጃውዝ አያስፈልግም። ይህን ልብ ማለት አለብን። የሰለፎቹ ንግግር ላይ የምናየው ነገር የነብዩ ንግግር ላይ እኮ ይመጣል። አንዳንዴ ዚና ማድረግ ሰው ያከፍራል የሚሉት እነማን ናቸው? ታውቃላችሁ? ይሄ የኸዋሪጆች መዝሀብ ነው። ዚና ያደረገ ሰው ይከፍራል። ነብዩ ሰለላሁ ዐለይሂ ወሰለም ምን ስላሉ ይላሉ? ላ የዝኒ ዛኒ ሒነ የዝኒ ወሁወ ሙእሚን። እያመጡ ያሉት ደሊል ምን አይነት ነው? ነብዩ ሰለላሁ ዐለይሂ ወሰለም ዚና የሚያደርግ ሰው ዚና አያደርግም አማኝ ሆኖ ሳለ ነብዩ ማለት የፈለጉት ይከፍራል። ነብዩ ማለት የፈለጉት ምንድን ነው? ኢማኑ ይጎድላል። ከየት አመጣ? ኢማኑ ይጎድላል። እዚህ ጋር ተጠቅሷል። ላ የዝኒ ዛኒ ሒነ የዝኒ ወሁወ ሙእሚን ነው የሚለው። አማኝ ሆኖ አያደርገውም ነው የሚለው። ሙሉ ለሙሉ ኢማንን ነፍይቷል። ከየት አመጣ ከተባለ ነብዩ ሰለላሁ ዐለይሂ ወሰለም ዚና ያደረጉ ሰዎችን ወግረው ሰግደውባቸው ካፊር ቢሆኑማ ኖሮ ሸሃዳ አስይዘው ይመልሷቸው ነበር። ሌላም እንደዚሁ ዛኒ የሆነ ሰው የመግፊራ ተሕተ አልመሺአ የሆነው መግፊራ እንደሚያገኘው የሚያስረዱ ብዙ የቁርአን አንቀጾችና ሐዲሶች ስላሉ إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ይመሳሰል። ስለዚህ የሆነን ንግግር ወስደን ያንን ንግግር ለተሕዚር የተፈለገውን ተቅሪር ካደረግነው መዝሀብ አልኸዋሪጅ ላይ ነው የሚወስደን። የሰለፎቹንም ንግግር እንደዚሁ እነሱ ለተሕዚር የፈለጉበትን ወስደን ተቅሪር ካደረግነው ከአህል ሱና መዝሀብ ወጥተን የጉሉው መዝሀብ ላይ ነው የምንሄደው። ይሄ መታወቅ አለብን። ሙብተዲ መስገድ አይቻልም የሚለው፣ ሙብተዲ ሰላም ማለት አይቻልም የሚለው፣ ከሙብተዲ አትቅራ የሚለው የመሳሰለ እነዚህን ነገሮች በአጠቃላይ ተቅሪሩ ምንድነው? የፈለጉት ምንድነው? ተሕዚር ነው ወይ? ይሄንን በደንብ መፈሰል መቻል አለብን። አለበለዚያ ውድቀት ይመጣል። ሸርሁ ሱና ሱና የገባው ሰው ካልሆነ በስተቀር ካቀረው ሰውን ሐዳዲ ነው የሚያደርገው። ልብ በሉ፣ ሱና የገባው ሰው ካልሆነ በስተቀር እያለ ሱና የገባው ሰው ለምን ኪታቡ ሰውየው ጸሐፊው ሲጽፈው ለምን እንደጻፈ ያውቃል። ሰለፎቹ ሲናገሩ ለምን እንደተናገሩ ያውቃል። ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ ሊያከፍሩ አይደለም የተናገሩት፣ ለምን እንደተናገሩ ያውቃል። ሰሃቦቹም ገብቷቸው። አንተ የሰለፎቹን የሰሃቦቹን ፋህም ሳትይዝ የእነሱን ንግግር ብቻ ይዤ ከዛ በኋላ ልነሳበት እንደራሴ ፋህም ካልክ የማያደርስህ ቦታ የለም። በዚህ ብቻ ሰው አክፍረ ብቻ ከቆምክ ራሱ ደግ ነው። እንደዚህ በራስ እየሄድክ ማለት አንዳንዶቹ እንደዚህ ነው እያደረጉ ያሉት። ፈላ የጅብ ወላ ዩስተሐብ። ስለዚህ እንደዚህ ያለ ሀጀር አይወደድምም አይወጅብም። ወሩበማ ምናልባትም እነዚህ ሰዎች ተረኩ ቢሂ ዋጅባት ሀጅር እናደርጋለን እያሉ ዋጅብ ነገሮችን ይተዋሉ። የጅቡ ዐለይሂ አን የተዓለመ ጠሃራ መሰለን ፊቅህ አልማርም ይላል። ስለ ጠሃራ አካባቢው ሰው የሚያስተምረው የለም። ሰፊና አልቀራም ብሎ እሱ አካባቢ ያለ ሱፊ ይኖራል። እሱ ተውሂዱን ይዞ ሄዶ ሰላት አሰጋገድ እንደመማር አልማርም ሰላት አሰጋገድ ብሎ ቆይ አህለ ሱና ዓሊም እስከሚመጣ አላህ ያምጣ እያለ ዱዓ እያደረገ 10 ዓመት 15 ዓመት ቢቀመጥ ሰላቱን እንደዛው እያበላሸ ከአላህ ፊት ተጠያቂ አይሆንም እንደ ህዝቡ። ለዚህ ነው ምን የሚለው ይኸው ሸይኹል ኢስላም ኢብኑ ተይሚያ ፈትዋቸው ላይ ወሩበማ ተረኩ ቢሂ ዋጅባት፣ ይሄ ያለ አቅም በገቡበት ሀጅር ላይ ምናልባትም ምን ይተዋሉ? የሚገባባቸውን ከነሱ የሚጠበቀውን ዋጅብ ይተዋሉ። አው ሙስተሐባት ወይም ሙስተሐብ የሆኑ ነገሮችን ይተዋሉ በዚህ ሰበብ። ወፈዐሉ ቢሂ ሙሐረማት፣ ሙሐረም የሆኑ ነገሮችን ይሰሩበታል። ሱብሃንአላህ። ወአኸሩን ሌሎች ደግሞ እነዚህ በሀጅር ድንበር ያለፉትን ስናወራ ሌሎቹ እንዳንረሳ አዕረዱ ዐን ዛሊከ ቢልኩልያ ከዚህ ነገር በሙሉ ጀርባ የሰጡ አሉ። ፈለም ያህጅሩ ማ ኡሚሩ ቢሀጅሪሂ ሚነ ሰይአት ልቢድዕያ ቢድዕይ የሆኑ መጥፎ ነገሮችን ሀጅር አድርጉ የተባሉትን ሀጅር የማያደርጉ አሉ። በቢድዓ ላይ የተዘፈቁ ቢድዓ የሚሰሩ በል ተረኩሃ ወይ ደግሞ ትተዋታል። በል ተረኩሃ ተርከ ልሙዕሪድ ጀርባ ሰጪ የሆነ በል ተረኩሃ ማንን ተረኩ ልሀጅራ አልሙሰማ ቢሀጅሪ ተርክ ሊልሙንከራት ሙንከራትን መተው የሚባለውን ሀጀር ሙሉ እሱን ራሱ ትተውታል። ላ ተርከ ልሙንተሂ ልካሪህ ላ ተርከ መተው አይደለም እኮ አልሙንተሂ የተቆጠበ ሰው አልካሪህ ያንን መጥፎ ነገር የሚጠላ የሆነ ሰው መተውን አይደለም የተውት ለሸርዑ ያዘዘበትን ሀጅር ማለት አው ወቀዑ ፊሃ ወይም ሸሪዓው የከለከለውን ነገር ውስጡ ወድቀውበታል። ወቀድ የትሩኩነሃ ተርከ ልሙንተሂ ልካሪህ ወቀድ የትሩኩነሃ ምናልባትም ይተዋታል ተርከ ልሙንተሂ የተቆጠበን ሰው አልካሪህ የሚጠላን ሰው ወላ የንሀውነ ዐንሃ ገይረሁም ለራሳቸው ትተው ሌላውን ግን አይከለክሉም። ተርከ ልሙንተሂ ልካሪህ አይተውም ለራሳቸው የመጀመሪያው ነበር። ወይ ደግሞ ይተዋሉ ለራሳቸው ትተው ሲያበቁ ላ የንሀውነ ዐንሃ ገይረሁም ሌላውን አይከለክሉም ከዚህ ከቢድዓው ማለት ከጥፋቱ። ወላ ዩዓቂቡነ ቢልሂጅራ ሀጅር በማድረግ ሌላን አይቀጡም አቅሙ ባላቸው ጊዜ ወነሕዊሃ በመሳሰለው በሀጅርና በመሳሰለው መን የስተሒቁ ልዑቁበተ ዐለይሃ በዛ መቀጣት የሚገባውን ሰው አይቀጡም። ፈየኩኑን እነዚህም ይሆናሉ ቀድ ضየዑ ሚን ነህይ ዐን ልሙንከር ከሙንከር መከልከልን እነዚህም አበላሽተዋል ضይዐዋል። ማ ኡሚሩ ቢሂ ኢጃበን አው ኢስቲሕባበን በዋጅብነት ወይም በሙስተሐብነት የታዘዙበትን ፈሁም በይነ ፊዕል ልሙንከር እነዚህኛዎቹ ደግሞ ሙንከርን በመተግበር ላይ ነው ያሉት። አው ተርክ ነህይ ዐንሁ ወይ ደግሞ ከሙንከሩ መከልከልን በመተው ላይ ነው ያሉት፣ ወይ ሙንከርን በመስራት ላይ ነው ያሉት፣ ወይ ሙንከርን በመስራት ላይ ነው ያሉት ራሳቸው ቢድዓውን የሚያጨማልቁ ከሆነ ወይ ደግሞ ያንን ቢድዓውን የሚሰራውን ሰው መተው ላይ ነው ያሉት ማለት ነው። ወዛሊከ ይህ ደግሞ ፊዕሉ ማ ኑሁ ዐንሁ የተከለከሉትን መስራት ነው። ወተርኩ ማ ኡሚሩ ቢህ የታዘዙትን ደግሞ መተው ነው። ፈሃዛ ሃዛ ይህ የሀጅር ነገር እንዲህ ነው። ወዲኑላህ የአላህ ዲን ወሰጡን መሃል ነው። በይነ ልጋሊ ፊህ በሱ ድንበር አላፊ ጠርዘኛ ከሆነው እና ወልጃፊ ዐንሁ ከኋላ ከሚቀረው መሃል ነው የአላህ ዲን። ወላሁ ስብሓነሁ ወተዓላ አዕለም። እዚህ ላይ ብዙ የሆኑ የመሻይኾች ፈትዋ አለ። ኢንሻአላህ በሌላ ጊዜ እናያቸዋለን። ጥያቄዎቹ በአረብያ ከሚሆኑ ይልቅ በአማርኛ እንዲሆኑ ይፈልጋል። በአማርኛ እናደርጋቸዋለን፣ እንፈትናቸዋለን ኢንሻአላህ። እና ያው የተቻላችሁን ያህል ለማጥናት ሞክሩ። ሽልማት ይኖረዋል። هذا وصلى الله وسلم.